ጥያቄ አልነበረም የጠየቀው ጥያቄ ሳይሆን
እኔ አልቀበለውም፣ የኢትዮጵያን calendar አልቀበልም፣ እኔ የሚመቸኝ የግሪጎሪያኑ ነው ብለህ ሁሉ አላልክም እንዴ?
ብያለሁ። በትክክል እኔ
እሷ ቁጥር መርከብነት ላይ ነው እየዞርክ ይሄንን ሁሉ ቁጥር የምታስቀምጠው። ስለዚህ አሁን ቀመሩን ይሄንን ቀመር ስህተት ነው ለማለት ወይ ቀመሩን መያዝ አለብህ አንደኛ፣ ወይ ሁለተኛ ደግሞ አማራጭ ቀመር ማምጣት አለብህ፣ ትክክለኛ ቀመር ማለት ነው። አሁን አንተን ግን ሳይህ ሶፊ ምን ብሎ ጠየቀ? ፈረንጆች የጌታ ልደት መቼ ነው የሚያከብሩት? በ29 አልክ። ስለዚህ አሁን እኔ ቀላል ጥያቄ ነው የምጠይቅህ። አንተ አሁን ልክ እኔ እንዳብራራሁ ታደርግና ማለት ነው አንተ የምታብራራልኝ ነገር የነጮቹ ዘመን መቁጠሪያ ነው የምትቀበለው፣ የምትመራው በእነሱ ነው። እንዴት ነው የሚሰራው እሱ ዘመን?
መነሻው የኢትዮጵያ ዘመን አቆጣጠር ማለት አይችልም። የዲሜጥሮስ እንደ ዲሜጥሮስ ዘመን አቆጣጠር ተብሎ ታሪኩ መስተካከል ይኖርበታል። ወይም ደግሞ እንደ ግብፃውያን ዘመን አቆጣጠር ተብሎ ከመጀመሪያው መስተካከል ይኖርበታል። ምክንያቱም አይ ቆይ ቆይ ልመጣ እኮ ነው እንዴ። ቆይ እንጂ ቆይ አይ ቆይ እንጂ ብዙ እኮ እኔ ዝም ብዬ አይደል እንዲያደመጥኩ ታላቁ እንዴ እኔ ዝም ብዬ እኮ ነው ያደመጥኩ።
መነሳውን ነበር
Mute አድርጌ
Prophet ይስማ።
እዚሁ ቁጭ ብዬ
Mute አድርጉለት።
እንስማው እንስማው፣ እኛም ቆይ አስተሪዮን እንስማ።
እንዴት አላችሁ? ሁላችሁንም
እሰይ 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 ሶፊዬ እሰይ ቀንህን ብሩህ ያድርግልህ።
ያውቀዋል ያደረክልኝን ይላል ወንድማችን።
እንደዚህ እኔ ቀኔን ብሩህ እንዳረክልኝ በጠዋት ገና ስነሳ ዝማሬ ዝማሬ አሰምተህ እንደዚህ ቀኔን ብሩህ እንዳረክልኝ በእውነት። በዛ ላይ ደግሞ የእኛ ቤተክርስቲያን ዝማሬ አጥንትን የሚያለመልም እስማ አቦ ዝማሬ መልአክ ያሰማክ በእውነት በቃ ዝማሬ መልአክ ያሰማክ።
ዲያቆን ነብዩ ሳሙኤል ነው፣ እሳቸው ናቸው የዘመሩልን።
እውነት ነው፣ እውነት ነው፣ እውነት ነው።
በስመ አብ እንዴት ደስ ይላል!
በጣም የሚገርም ነው በእውነቱ የሚገርም ነው። ሶፊ በቃ መምጣቱ አይቀርም። በቃ ይሄ ሰውዬ መምጣቱ አይቀርም።
እኔ እኮ በምክንያት ነበር መጀመሪያም የምወደው ታውቃለህ፣ የማደንቀውና የማከብረው ምክንያት አለኝ። ለዛ ነው።
አይ እዛው ሆኖ እየገዘገዘልኝ ነው። እዛው ሆኖ እየገዘገዘ ነው።
ኬኩን አንድ ጊዜ እኔ የምገዘግዘውም የማስገዘግዘውም ምንም አይነት ነገር የለ። እንዲህ አይነት ወሬዎች ተው እባካችሁ፣ እባካችሁ። Just we are Christians። እኔ በልዩነት እኔ አሁንም ወደፊትም ፕሮቴስታንት ነኝ፣ ወንጌል አማኝ ነኝ። ኦርቶዶክሳውያን እወዳለሁ፣ አከብራለሁ። ስለ ኢየሱስ የተዘመሩ ዝማሬዎች እኔን ይመለከተኛል፣ ልቤን ይነኩኛል። ደስተኛ ነኝ በዛ። ያደግኩበትም ቤት ነው። ቤተሰቦቼም ኦርቶዶክሳውያን ናቸው። ከዛ በተረፈ በአስተሳሰብ ልዩነት፣ በትምህርት ልዩነት ይኖረናል። ልዩነታችን ልዩነት ነው። በዛ ልዩነት ላይ ግን በመነጋገር ያለመሰዳደብ፣ ያንተን ነገር ባለመስደብ፣ የኔን ነገር ባለመስደብ፣ ያንተን እውነት ትነግረኛለህ፣ እኔም የኔን እውነት አወራሃለሁ። አለቀ። በእንደሱ ነው ማምነው። የኔ ይሄ የግል ሂደቴ ነው። እኔን ብቻ ነው የሚወክለው። ጓደኞቼን አይወክልም፣ ቤተሰቤን አይወክልም፣ ማንንም አይወክልም። እኔን ነው የሚወክለው። ይሄ የእኔ አመለካከት፣ ምክንያቱም መጽሐፍ ቅዱሳዊ ነው። ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሮ። አዎ በሰላም ነው የምኖረው። በምን? በልዩነት፣ ለምሳሌ በአስተምህሮ፣ በአመለካከት፣ በተለያዩ ነገሮች። ግን አሁን ይሄንን ልብ ያውቀዋል ያደረክልኝን ሁሉ ብሎ ሲል ይሄንን የሚቃወም ካለ አጋንንታዊ ነው። በቃ ለእኔ ነው ያልኩት። ለእኔ።
አዎ፣ አይ እኔ እንደዛ ለማለት ፈልጌ አይደለም ሶፊዬ። እየገዘገዘ ነው ማለት እኮ አሁን አንተ እየሰራ ያለኸው ብዙ የምታጋልጣቸው ሰዎች አሉ።
አይ፣ እኔ ማንንም አላጋለጥኩማ።
ገብቶሃል? ግዴታ ወደዚህና ምናምን አይደለም። እኔ አሁን ለምሳሌ እዚህ መጣ ማለት
እኔ ለምን መሰለህ ኬኩን እኔ ማንንም ሰው አላጋለጥኩም። የማጋለጥም ፕሮግራም የለኝም። በምሰራቸው ፕሮግራሞችና በማደርጋቸው የትኛውንም ኦርቶዶክሳዊ ሲመጣ ጥያቄ ጠይቃለሁ። ፕሮቴስታንት ሲመጣ ጥያቄ ጠይቃለሁ። ሙስሊም ሲመጣ ለምሳሌ ሙስሊም እኮ አንድ ሰው መጥቶ ቪዲዮ በጣም viral ወጥቶ ነበረ። ጥያቄ ጠየቅኩኝ። በሰማይ 72 ሚስቶች ምናምን ይኖራሉ አለ። ከዛ ባልና ሚስትም አብረው እዛ ይቀጥላሉ። እዚህ ባልና ሚስት የሆኑ ሰዎች ላይም ባልና ሚስት ሆነው ነው የሚቀጥሉት ብሎ ነገረኝ። ከዛ ጥያቄ ጠየቅኩኝ። Okay፣ እዛ ሆነው የሚቀጥሉ ከሆነ ለምሳሌ አንዲት ሚስት ያንተ ሚስት ብትሆን አልኩት እና ወይም ደግሞ የኔ ሚስት ብትሆን እኔ ቀድሜ ብሞትና ወደ ሰማይ ብሄድ ያቺ ሴት እዚህ ምድር ብቻዋን ትቀራለች። ምድር ደግሞ አንድ ባሏ የሞተባት ሴት ሌላ ሰው ታገባለች። ስለዚህ እዚህ አግብታ እንደገና ታገባለች። ስለዚህ ያቺ ሴት የመጀመሪያ ባል ነበራት፣ ሁለተኛ ደግሞ ሲሞትባት የመጀመሪያ ሁለተኛ አግብታለች። ሰማይ ለማን ነው የምትሆነው ብዬ ጥያቄ ጠይቄው እንዴት እንደሄደ ምን እንዳለ ያው የታየ ነገር ስለሆነ ከዛ አንጻር እንደሱ ነው የማየው። እና የተለያዩ አመለካከቶችና ሀሳቦች እንደዛ አሉ። አንዳንዶች ደግሞ ያው የኔ ጭንቅላት ላይ ካልወጡ ህይወት ያላቸው ኑሮ የሌላቸው አይመስላቸውም። እና እኔ እንደሆነ already አሁን መሬት የተቀመጠ ሰው ለመውደቅ ይሰጋል። እንዲህ እንደማይሰጋ በእግዚአብሔር እጅ ላይ እርፍ ያልኩ ሰው በእጄ መዳፍ ቀርጫቸዋለሁ አይደለም የሚለው። በእግዚአብሔር እጅ ላይ የተደገፍኩ ሰው ስለሆንኩ ወድቃለሁ ብዬ አልፈራ፣ እዋረዳለሁ ብዬ አልሰጋ። ምን ያከበረኝ ስራ ኑሮኝ ነው የምዋረደው? እኔ የቱኛው መልካም ስራዬ ነው? መልካም ነገር ተደርጎ ከሆነ ከእግዚአብሔር ነው። በቃ አለቀ። ስለዚህ ከዛ አንጻር እኔ ከሰዎች ጋርም አልነካከ የሰው ስም በክፉ አንስቼ እዚህ አልነጋገርም። እኔ ብቻ አይደለሁም፣ ሰው በሌለበት ኬኩን እዚህ ጀግና ወንድ አያነሳውም ስሙን። ጥያቄ ካለው ከአንተ ጋር ይጠያየቃል እዚህ ያለ ሰው። ስለዚህ anyways እንደዛ ነው እሳቤውና አመለካከቱ። Social media ላይ አንዳንድ የምንናገራቸው ነገሮች ሰዎች ጋር ሲደርሱ ሌላ እይታ ይሰጣሉ። ግን ሌላ እይታም ቢሰጡ እኔ ጉዳይ አይደለም። እውነት ለመናገር ሰው በተረዳው መረዳት በዛው ልክና መጠን ይመላለስ ይላል መጽሐፍ ቅዱስ። እኔ ቆንጆ የወንጌል አማኝ ነኝ። ከዛ በተረፈ ግን ሌሎችን እወዳለሁ፣ አከብራለሁ። ይህንን ተደጋጋሚ ጊዜ ተናግሬዋለሁ፣ አውርቼዋለሁኝ። የግዴታ የሆነ ቤተ እምነት አባል ለመሆኑ ሰው ሌላውን ካልተሳደበ በቃ የዛ ቤተ እምነት አባል አይደለም ብሎ የምታሰብ እሳቤዎች ይሄ የራሴ የግል ምርጫ ስለሆነ እኔ የሚገባኝ የምረዳው፣ እንዲሁም ደግሞ አንተም እንደምታውቀው እኔ theologians ነኝ። በዛ ትምህርት ቤት ውስጥ አልፌያለሁኝ። Anyways ከዛ አንጻር ግን እኔ ሌሎችን በማክበር በመውደድ ነው የማምነው። ስለዚህ በእንደሱ ነው ጉዟችን እየቀጠለ ያለው የምንቀጥለውም እና በእንደዚህ አይነት አረዳድ መረዳቱ ጥሩ ነው። በመከባበር በመግባባት ኢየሱስ ክርስቶስ በምድር እያለ ሲያደርጋቸው ከነበሩ ነገሮች አንዱ አይሁድ ከሳምራውያን ጋር አይደለ መግባባት ከሌላቸው በባህል፣ በቋንቋ፣ በወግ በብዙ fight ውስጥ የነበሩ ሰዎች ጋር ያወራል። ከትንሹ ጋር እንደ ትንሽ፣ ከትልቁ ጋር እንደ ትልቅ። ትልቁ ነገር ደግሞ ኢየሱስ ክርስቶስ ወደ ምድር ሲመጣ ቤተ መንግስት መምጣት ይችል ነበረ። ቤተ መንግስት መምጣት ይችል ነበረ። ነገር ግን በከብቶች ግርግም ሲመጣ የመጣበት ምክንያት ታናሽነትንም ለማሳየት እግዚአብሔር እንዴት በትህትና ውስጥ እንደሚሰራ የሚያሳየው ነገር አለ። አንድም ቀን በኢየሱስ ክርስቶስ የዕለት ተዕለት ኑሮ ውስጥ ቤተ መንግስት ራት ላይ ተቀምጦ አታየውም። እንደውም ራት ተቀምጦ የምታየው ምናልባት በዝሙት የምትተዳደር ሴት ነች ተብሎ የተወገዘች ከተማ ያወገዛት ጋር፣ ምናልባት እነ ዘኪዮስ ቤት በጣም ታናናሾች ጋር ነው ያሳለፈው። ታናናሾች ጋር ነው ያሳለፈው እና አንዳንድ ጊዜ እንዲህ ነው እንዲያ ነው እያሉ ሰዎች ከሚሰጡን ነገር አንጻር ሳይሆን እኛ ምን መሆን መቻል አለብን ነው። ስለዚህ ያንን ደግሞ ከክርስቶስ "We have mind of Christ" ይላል ፖል አይደል? የክርስቶስ ኢየሱስ ልብ አለን አይደለ? ስለዚህ በፍቅር መኖር ምንድን ነው ልዩነቱ? ሁለተኛ ካልተሰዳደቡ በነፃነት ሀሳብን አሁን ለምሳሌ ውይይት ላይ በጣም ብዙ የሚገጥመኝ በጣም ብዙ እውቀት ያላቸው ጥሩ ሰዎች እያሉ ነገር ግን በመሀል ስድብ፣ በመሀል እኔን provoke የሚያደርግ ነገር ስታደርግ ከሀሳቡ ትወጣና ወደ መሰዳደብ ውስጥ ትገባለህ። ስለዚህ እኔ ደግሞ እሱን አልደግፍም። በመከባበር አብሮ መቀጠል ጥሩ ነው ብዬ ነው የማምነው። ከዚህ አንጻር ነው። ስለዚህ እኔ በተቻለ አቅም በቃ እንዲህ ነው አጵሎስ ነኝ የኬፋ ነኝ ምናምን ምናምን የሚባል ነገር የለም። ሁሉ የእግዚአብሔር ነው። እንደሱ ነው። እንኳን ደህና መጣችሁ ሁላችሁንም። ኬኩናስን፣ ቦልትን፣ አስተር፣ የግሩሜ ከጎንደር ነው አይደለ? ግሩሜ እሱ ከሆነ ምናልባት
Thank you ሶፊዬ። እሺ እግዚአብሔር ይስጥልን። ቆንጆ ነው። እንትንክ የተናገርከው ነገር በጣም ተቀባይነት አለው። ያው እሱ አንተ ያልከው ነገር እንዳለ ሆኖ ደግሞ ያው እኔ ኦርቶዶክስ ተዋህዶ ነኝ። ያው ይሄንንም መግለጽ አለብን። አንተ በወንጌል አማኝ ነኝ ብለክ ልክ ደስ ብሎክ እንደምትናገረው እኔም በወንጌል አማኝ ኦርቶዶክስ ተዋህዶ ነኝ ብዬ ብናገር ችግር አለው ሶፊ? እኔም በወንጌል አማኝ ነኝ።
ልክ ነህ።
በወንጌልም አምናለሁ። ግን ያው ኦርቶዶክስ ተዋህዶ ነኝ ብዬ ነው የምናገረው እና ልክ ነው። አንተ ልክ እንዳልከው ሌሎችን ማክበር ግድ ነው። የአንተ እንዲከበር የሌሎችን ማክበር ግድ ነው፣ ግድ ነው። እኔም በዚያ አምናለሁ።
100% የምቀበለው ነገር ነው እና ሌሎቻችሁንም ሁላችሁንም ሰላም ብያለሁ። ወንድማችን ክርስቲያን ላይፍ፣ ግሩሜ፣ አስተሪዮ፣ ቦልተን፣ መዘምር፣ ፒተር፣ በተለይ ደግሞ ላይፍ፣ በተለይ ላይፍ በጣም የምትገርም ልጅ ነች እና ላይፍ እና ክርስቲያን ሰላም ብያችኋለሁ።
ኬኮ የአባቴ ልጅ እንዴት ነህ? እኔም ሰላም ብያለሁ።
አለሁ አለሁ።
ሰላም ብለናል ወንድም አለ።
ታናሻችን ክርስቲያን ሰላም ነው፣ እንዴት ነህ?
ሰላም ብለናል። ሁሉ መልካም።
እኔ አሁን ሰሞኑን የእስራኤል ደጋፊ ሆኜ እመጣለሁ። ወንድም አለም ተዘጋጅ።
የእኔ ቤት የአንተ ቤት ሆኗል እኮ ና እንደፈለገ ካውራ።
የእስራኤል ደጋፊ ሆኜ እመጣለሁ። ትንሽ ማሽቃበጥ አለብኝ ለእስራኤል።
ማታ እየሰማሁ ነበር። ፓስተር ሰላም ብያለሁ።
አዎ ትንሽ ላሽቃብጥላት እና የሆነ ነገር ሳንቲም ምናምን ስለቸገረኝ አንተ ጋር መጥቼ ለእስራኤል አሽቃብጣለሁ። ተዘጋጅ።
ና ና፣ ችግር የለም። ሶፊ፣ አንድ ከተናገርከው ነገር ውስጥ በጣም ምን ደስ አለኝ መሰለክ፣ ሳትናወጥ መርከብ ውስጥ ገብተህ በመኖሩ በጣም ደስ ብሎኛል። ብዙዎች ይሄን አተውታልና እኔ እንደውም ከኛ ውጭ ያሉ ቤተ እምነቶች አርፈዋል። እውነት ለመናገር እኛ ውስጥ እረፍት የለም እና የሆነ ቀን እንወጣለን ብለው ነው የሚያስቡት። መርከቡን ከውጭ ዘጋው ነው የሚለው የእግዚአብሔር ቃል ሲናገርና እንኳንም በክርስቶስ ኢየሱስ አረፍክ። ትልቁ ነገር ክርስትና ማረፍ ነውና ብዙዎች ደግሞ አላረፉም። የሆነ ቀን እንደሚቆረጡ፣ የሆነ ቀን እንደሚወጡ እንደዛ እያሰቡ ህይወታቸው በምስቅልቅል ውስጥ ነው እያለፈ ያለው። እንኳንም እርፍ አልክ እላለሁ ፓስተር። Thank you።
ሰላም ሰላም ለእናንተ ይሁን።
ሶፊ እንዴት ነህ?
እግዚአብሔር አብዝቶ ይባርካችሁ።
ሰላም ነው።
በእድሜያችን ላይ አዲስ ቀን እግዚአብሔር ስለጨመረልን ክብሩን እግዚአብሔር ይውሰድ። መቼም በእድሜያችን ላይ ቀናትን ሲጨምር እግዚአብሔር ከእርሱ ጋር ወደ እርሱ እንድንጠጋ፣ ወደ መንገዱ፣ ወደ ሀሳቡ፣ ወደ ቃሉ እንድንመለስ ነውና እንደው የንስሐ ዘመን ያድርግልን። ውድ ኦርቶዶክሳውያንም ደግሞ በጣም የምወዳችሁ የማከብራችሁ፣ እንኳንም ትናንትና ማዕዶትን የሚል አዘጋጅታችሁ ነበረ። ያው የተዘጋጀው በአዳራሽ ነው እና ወደ አዳራሽ አገልግሎት እንኳን በሰላም መጣችሁ። ያው እኛም አስቀድመን በአዳራሽ ነበር የምናመልክ። ስለዚህ እሺ ይቅርታ። እሺ ምን አደረግኩ ፓስተር?
አሁን ምንድን ነው ወደ አዳራሽ እንኳን ደህና መጣችሁ ምናምን፣ አሁን ምን ይጠቅማል? ንገረኝ። ሁለተኛ ለምሳሌ እንደዚህ አዳራሽ ይሄ የጀማ የወንጌል ስብከቶች ሲያደርጉ እኮ አዲስ አይደሉም እኮ አደለ? ከዚህ በፊትም እኮ ይደረጋል እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይደረጋል በአደባባዮች። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች እንዴ በአደባባይ የምትታወቅ ለጥምቀት በዓል በለው ለመስቀል በለው። ምክንያቱም አንደኛ የህዝቡ ቁጥር ከመብዛቱም የተነሳ ምናልባት አንድ አጥቢያ ቤተክርስቲያን ላይ ቢደረግ ላይበቃ ይችላል። ሊያውም ደግሞ የቦሌ መድኃኔዓለም የነበራቸውን ፕሮግራም ማሳየት ይቻላል። ከብዛት የተነሳ አይበቃቸውም እና I think ትላንትና ሚሊኒየም አዳራሽም አልበቃም እውነት ለመናገር ቪዲዮዎችን አይታቸው ከሆነ። ስለዚህ ከዚህ አንጻር አደባባይ ላይ ደግሞ ለማድረግ ወቅት ይፈልጋል። ያ ወቅት ደግሞ ለምሳሌ ትላንትና ሚሊኒየም አዳራሽ የነበረው ፕሮግራም ደጅ ላይ ይደረግ ቢባል የዝናብ ወቅት ነው፣ ክረምት ነው። በዚህ ክረምት ምን ያህል ሰው ፕሮግራሙ ሊበላሽባቸው እንደሚችል ማሰብ መቻል አለብን። ስለዚህ ከዚህ አንጻር እንደዛ ቢሆን ጥሩ ነው ብዬ አምናለሁ። አስተርያ እና ጥሩ ነው።
ሶፊ፣ ያልተረዳኸው ሀሳብ ያው ኦርቶዶክሳውያን ሲያመልኩ ታቦቱ ከሌለ ባጭሩ እንትን የለም። ታቦቱን ይዘው ግን አደባባይ ላይ ሊወጡ ይችላሉ። ያለ ታቦቱ ግን እንደዚህ በአዳራሽ አምልኮ ሲፈጽሙ ወይም ደግሞ አምልኮ ነው የምንለው እኛ መቼም አይደለም ዝማሬ ለእግዚአብሔር የሚቀርብ ስለሆነ አምልኮ
ምን አገባህ አንተ? ስለኛ አምልኮ ምናምን አንተ ምን ይመለከታል? አስሬው ምንድን ነው? ቆይ አንተ ነገር ነገር የሚል ግን ሁል ጊዜ በቃ ትመጣለህ። ኦርቶዶክስ ኦርቶዶክስ ነው። ስለ ራስህ ለምን አታወራም?
ኧረ አይደለም፣ ኧረ አይደለም። ያ እንኳን አደረሳችሁ እንኳን ደህና መጣችሁ እኮ እያልኩ እኮ ነው እንጂ ምክንያቱም እኛን በአዳራሽ እያላችሁን ስለነበረ
ምን አገባ አትበለን፣ አንፈልግም። ምን ይመለከታል አንተ? አትበለን አትበለን፣ ምጣት ይምጣብህና እያልኩ እኮ ነው። ምጣት ይምጣብህና።
ኧረ እባክህ አትሳደብ።
ጥርስ ደግሞ ትስቃለህ እንዴ?
ኬኩን እባክህን እባክህን
ይኸውልህ ሰውን provoke ለምን ታደርጋለህ? አንተ ትልቅ ሰው አይደለህ እንዴ? አንተ ሁል ጊዜ በቃ ቤተክርስቲያን መሳደብ መሳደብ።
Provoke እኮ አይደለም ይሄ እኮ እኛን እኛን በአዳራሽ በአዳራሽ እያላችሁን አልነበር እንዴ?
አሁን ገና እየተነጋገርን አይደል እንዴ ያለ ነው።
ምን ሆናችሁ ነው? በአዳራሽ የጴንጤ አዳራሽ አይደል እንዴ የምትለው? በአዳራሽ እግዚአብሔር አይገኝም። ይሄንን ከረሳችሁትና ወደኛ ከመጣችሁ እንኳን ደህና መጣችሁ እኮ ነው ያልኩት።
አንተ አዳራሽ አዳራሽ አሁን ምንድን ነው? ቆይ አንተ ኦርቶዶክስን ካልተሳደብክ follow የሚያደርግ ሰው የለም።
ይሄ ስድብ ነው።
Follow በቃ ሁል ጊዜ በቃ እችን ቤተክርስቲያን ማዋረድ ነው በቃ ስራ።
ይሄ ስድብ ነው። አሁን ስድብ አይደለም። ይኸውልህና ኬኩን ተረጋግተህ ስማ። እኔ እንኳን ደህና መጣችሁ ነው ያልኩኝ። በአዳራሽ እኛ ነበርን የምናመልከው፣ የእኛ
አንፈልግም፣ አትበለን፣ አንፈልግም፣
ይኸውልህ
መገለጫ ነበር።
አትበለን።
አስተሪያ አስተሪያ ይኸውልህ ልንገርህ፣ አሁን ኬኩን ያበሳጨው እንኳን ደህና መጣችሁ ምናምን ምናምን የሚለው ቃል አይደለም።
አሁን ግን እናንተ መጣችሁልን ያልኩኝ።
ምን ያገናኘዋል? በአዳራሽ አገልግሎት ጀመራችሁ፣ እንዲህ ጀመራችሁ። እሱ አያዋጣም፣ አይጠቅምም፣ አይጠቅምም። መጽሐፍ ቅዱስ በጎ ሕሊና ይኑራችሁ ነው እኮ የሚለው። በጎ ሕሊና እኮ ነው ይኑራችሁ የሚለው። ስለዚህ አስተሪያው ምን ማለት ነው? እስቲ እንዲህ አይነት ንግግሮች ኧረ እንደው እባካችሁ ተዉ፣ ወይ ደግሞ ሌላ ቦታ በሉት። እንዲህ አይነት case ኦችን ሌላ ቤተ እምነት በፈለገው ነገር ለመተቸትም ማጥላላትም ስድብም ምናምን ከሆነ ሌላ ቦታ እኔ ጋ ሳይሆን ሌላ ብዙ ቦታ አለ አይደል? የኔ የዚህ እኔ ጋ ያለው live ሙስሊም እንዲሰደብ አይፈቅድም። ቡዲስት እንዲሰደብ አይፈቅድም። Disgrace እንዲደረግ አይፈቅድም። የኔ እዚህ የኔ ያለሁበት platform ለምን ስለማልወድ በቃ እኔ ይሄ የኔ ሰው የተለያየ content አለው አይደለ? እኔ ጋር ያለው content አይፈቅድም፣ አይፈቅድም ፈጽሞ። ምክንያቱም አንደኛ የማይመለከት አሁን ለምሳሌ አንተ ፕሮቴስታንት ነህ አይደለ? አስተሪያ I think መካነ ኢየሱስ ነኝ ስትል ሰምቻለሁ።
በትክክል በትክክል ፕሮቴስታንት ነኝ።
ስለዚህ በቃ ስላለህበት denomination መተቸት ትችላለህ። ስላለህበት ለምን ስላለህበት ብትተች የኖርክበት ነው፣ የምታውቀው ነው፣ አሁን ያለህበት ነው። አንተ ትላንትና በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ እንደነበርክ ምናምን profile ን አውቃለሁ። በቃ ጥለህ ከወጣህበት ሰዓት ጊዜና ጀምሮ ስለዛች ቤተክርስቲያን ጉዳይ ማቆም ነው ያለብህ። እንደ ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት የመጣ ሰው ትላንት የመጣበትን ኦርቶዶክስን ማጥላላት፣ መስደብ፣ እንዲህ ማድረግ እንዲነበረ እንዲነበረ በቃ ወጥታ አላያገባ። ፕሮቴስታንት የነበረ ሰው ደግሞ ወደ ኦርቶዶክስ ሲሄድ በቃ ስለዛው ስላለበት ስለ ኦርቶዶክስ ቤተክርስቲያን ማንበብ ማጥናት፣ ቀኖናዋ፣ ዶግማዋ በጣም ብዙ ነው፣ ገና ጥልቅ ነው። እሱን ማንበብ፣ ይሄኛውን መተው። ትችት እስካስፈለገ አዎ ሰው በድቅድቅ ጨለማ ነበርኩ ወደሚደነቅ ብርሃን መጥቻለሁ ብሎ ምስክርነቱን ሊመሰክር ይገባል። አዎ ሲመክር ግን የግል ልምምዱንና የግል ሕይወቱን የነበረበት ተቋም ሳይሆን የነበረበትን ትምህርት መናገር ይችላል። ስለ ተቋም ሳያነሳ መጽሐፍ ቅዱሳዊ በሆነ መልኩ ምስክርነት ስለሆነ ወንጌልን መመስከር ይቻላል። ግን የሆነ ዲያቆን፣ የሆነ መነኮሳት፣ የሆነ ቀሳውስት፣ የሆነ ጳጳስ ካልተናገርን ወይ ደግሞ እነሱ የሚገለገሉባቸውን እቃዎች ካልተናገርን የሰበክን የማይመስለን፣ እዚህ ጋም ደግሞ ስለ ልሳን፣ ስለ ዝማሬ፣ ስለ ቤተክርስቲያን በፕሮቴስታንቱ በኩል ስላለው ነገር ካልተሳደብን ሰዎች የሚወዱን የማይመስለን ከሆነ ነው፣ እንደሱ አይደለም። ለምን ዓለም ሁሉ ተሰብስቦ አይጠላኝም? የትኛውንም ቤተ እምነት አላሰድብም፣ አልሳደብም። ተሰብስቦ መጥላት ይችላል። እኔ ጠላኝ ወደደኝ በእኔ ህይወት ላይ የሚያደርገው ነገር የለውም እኮ አለቀ። ሰው ያለውን ነው የሚሰጠው። ፍቅር ደግሞ ከሆነ ፍቅርን እንደዛው። ስለዚህ በመከባበር ነው መቀመጥ። አሁን provoke ወደ ማድረግ አሁን አስተሬ ስትናገር እንኳን ወደ አዳራሽ አገልግሎት መጣችሁ ምንድን ነው አሁን እስቲ እንግዲህ ይሄ ከዚህ በጎ መልስ ከዛ ተናዶ ኬኩን አሁን ወደ ሌላ ንግግር ውስጥ ከዛ ደግሞ ዝም ብንል ደግሞ ሌላ ስድድብ ውስጥ ምናምን ቢገባ ማን ነው ችግር የፈጠረው? መጀመሪያ አስተሬ ነው የምትሆነው ማለት ነው። ለምን provoke አድርገኸኛል? ገባ? ከዛ አንጻር ነው። ስለዚህ ይሄንን please እባካችሁ በየትኛውም ቤተ እምነት ውስጥ ያላችሁ ሰዎች በመከባበር ብንኖር አንድም ቀን በዚህ ጉዳይ ላይ የተጣላ መጽሐፍ ቅዱስ ሰው አናገኘም። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል የሚለው እና በእርግጥ አንዳንድ ሰው ጨለማውን ግለጡት ተብሏል ብሎ ያወራል። እንደገና ጳውሎስ በእግዚአብሔር ሀሳብ ላይ ከፍ ያለውን የሰውን ሀሳብ እናፈርሳለን ይላል። የሰው ሀሳብ እኮ አይደለም እያፈረስክ ያለው ቤተክርስቲያን ነው። እንደ ግንብ እኮ ልታፈርስ ነው። ሀሳብ ነው አፍርስ የተባልከው እንጂ ግንቡ ላፍርስ ተብለሃል እንደ የሰው ቤት፣ የሰው ትዳር፣ የሰው ኑሮ፣ የሰው አገልግሎት አፍርስ ተብለሃል እንደ ሀሳብ ነው እኮ አፍርስ የተባልከው ታዲያ እንደ ስለዚህ አንዳንድ ደግሞ አሉ ሟርተኛይቱ በሕይወት እንድትኖር አትፍቀድላት ብሎ ሴትዮዋን ሊገል የሚፈልግ ማለት ነው። እንዴ ከዛ ጥቅስ አለው፣ ለመግደል ጥቅስ አለው። ምንድነው ጥቅስ ሲሉት ሟርተኛይቱ በሕይወት እንዳትኖር አትፍቀድላት ይላል። ስለዚህ ግደላት ብሎ እኮ ሊገል እኮ ነው። እስቲ ንካት። ከዛ ፍርድ ቤት የሆነ ኬኩም አሉ። በሱ የሚያስጥልህ ከሆነ ጥቅስ ጠቅሰ ከፍትህ የምታመልጥ ከሆነ እናያለን። አሁንም በ comment ላይ የምትሳደቡ ሰዎች personally እኔን መሳደብ ይቻላል። እኔን ለምሳሌ አንተ አሽቃባጭ፣ አንተ እንደዚህ፣ አንተ ሌባ፣ አንተ ለገንዘብ ብለህ ምናምን ይቻላል። ቤተ እምነቶችን የምትሰድቡ ሰዎችን block አድርጓቸው፣ moderator ኦች block አድርጓቸው፣ block አድርጋቸው።
በእናትህ moderator ቀባኝ እስኪ እኔንም፣ ኧረ ስልጣን ስጠኝ እስቲ በእናትህ ረሚም ላርጋቸው እነዚህ እዚህ ጋር የሚሳደቡትን ሰዎች። በስመ አብ እስከ ሰባት ዘር ድረስ ነው ማጠፋው። Mute።
ኬኩንዬ ማለት ግራ የገባኝ ነገር እንደው ሁሌም ኦርቶዶክስን አንዳንዶቹ ቢዝነስ አድርገውታል። የሚበሉት ኦርቶዶክስን ተናግረው ነው። እራትና ምግባቸው ሆኗል። ኦርቶዶክስን ካልሰደቡ የማይበሉ አሉ እና ምግባቸው ስለሆነች ኦርቶዶክስ እንደ እግዚአብሔር ይመስገን ማለት ትክክል አይደለም። ወንጌል እኮ ስለ ልጁ ስለ ኢየሱስ ነው። ወንጌል ስለ ኦርቶዶክስ ሆኖ አያውቅም። እውነት ለመናገር ደግሞ እዚች ሀገር ላይ አሻራ የጣሉ ናቸው። ይሄ የማይካድ ሀቅ ነው። እኔ በቀደም ዕለት አንዱ የቀን መቁጠሪያን ቀይር ሲል እኔ አፈርኩኝ። የእውነት ነው የምለው። ቤተ ክርስቲያን ዘላለም ውስጥ ነው የገባችው። ይሄ መስከረም ጥቅምት የሚለውን ሰማይ አያውቀውም። በዚህ ልክ ተወርዶ የኦርቶዶክስ ነው ቀን መቁጠሪያው አይቻልም፣ እኛ በዚህ አንጠቀምም። ያሳፍራል። የእውነት ነው የምላቸው። የወንጌል አማኝ መሆን እኔ እያሳፈረኝ ነው። በጣም ይቅርታ ይህን ስላልኩኝ በጣም ያሳፍራል።
አይ አንዳንድ እኮ ሰው እኮ እውነቱን ነው እኮ አለመጠቀም ይችላል። ምክንያቱም አሜሪካ ውስጥ ጳጉሜ የለም ሲጀመር እኮ እዚህ ምን
አይ ሶፊ፣ ዓላማው ከጀርባ መንፈሱን ስትረዳ
አይደለም፣ no፣ እኔ ጀርባው ምናምን አይደለም። አንድ ሰው መብት አለው። ኢትዮጵያ የሚኖር ሰው በቃ አልተመቸኝም ማለት ይችላል። አሜሪካ ቁጭ ብላችንም ነው የእኔ ጥያቄ።
ትክክል።
ምክንያቱም
እኔ ለምሳሌ አይመቸኝም። ቀን አቆጣጠሩ አንደኛ ከክርስትናም ጋር የማይገናኝ በመሆኑ እኔ አሁን በአውሮፓውያን ነው ደሞዝም የሚከፈለኝ። በጣም I proud of የአውሮፓውያን አቆጣጠር።
እሱ እኮ ችግር የለውም።
ሶፊ ቆይ ቆይ፣ አይ ወደ ጳጉሜ ከመግባታችን በፊት
ደሞዝ የሚያለ በአውሮፓውያን በመሆኑ
እሱ እኮ አስተሪያ ችግር የለውም የተባለበት ግን የኦርቶዶክስ ስለሆነ ምን
አይ ወደ ጳጉሜ ሳንገባ በፊት አንድ ነገር ልበል።
ምን ላይፍ ልጨርስ እህት አለ ምን አደረገ?
ሶፊ እያወራን አይ ከጳጉሜ በፊት ብዬ ነበር። ታወራለህ፣ እሰጥሃለሁ።
ታወራለሽ። እሺ ላይፍዬ፣ ግን በዚህ ልክ መገፋፋቱ ጥሩ አይደለም። ወንጌል ስለ ልጁ ነው። በየቦታው ወንጌል ስበክ አለቀ። ከዛ ውጭ የሆነ ቤተ እምነት መንካት ተገቢም ትክክልም አይደለም። ሰውን ጠልተክ የምታተርፈውም ነገር የለም። እኔና ኬኩን ስንዋደድ ነው አብረን። እኔ ቤት ገብቶ እያወራ ያለው፣ እኔ እሱ ቤት እንደፈለገኝ ገብቼ እያወራ ያለው። ተጠላልተክ ይሄ ወንጀል ነው፣ ወንጌል አይደለም። መስተካከል አለበት ብዬ አምናለሁ። እንደኔ ላይፍ ቀጥይ።
ሶፊም ስታነሳ የነበረው ኬኮም እንደዚሁ ክርስቲያን፣ ወንጌል እኮ በርህራሄ ነው። አያቸውም ራራላቸውም ነው አይደለም የሚለው። ካልራራህለት ካላዘንክለት ምንም አይነት ወንጌል የለም። ወንጌልና ጸብ አይገናኙም ጭራሽ። እኛ የምንጣላላቸው፣ እኛ እዚህ የምንደግፋቸው የምንተቻቸው የእነሱ culture ይሄን አይደግፍም። በሰማይ ያለው culture ተመሳሳይ አይደለም። እንደዚህ የመሰዳደብ ምናምን culture የላቸውም። አንዱን እንደዚህ ከፍ ከፍ የማድረግ አንዱን ዝቅ ዝቅ የማድረግ culture የለም። Kingdom ውስጥ እንደዚህ አይነት culture የለም። የመደጋገፍ፣ የመተቃቀፍ፣ የመዋደድ ከዛ ደግሞ በርህራሄ ወንጌልን መስበክ ስታየው በቃ ያ ሰው ነገ ወደ ሲኦል ገብቶ እንዳይጠፋ የሚል ርህራሄ ውስጥ ሊኖር ይገባል እንጂ ገና ለገና በሆነ denomination ጥላ ስር ስላለ ያንን ሰው ማኮሰስ፣ ያንን ሰው ከፍ ማድረግ የሚታረቁ አይደሉም። ሁለቱም የተለያዩ ናቸው። በተአምር አይገናኙም። መስመራቸውም የተለያየ ነው። እነዚህ በአውራጣታችን በአፋችን ስደብ ስደብ የሚለን እመኑኝ እሱ demon ነው፣ ሰይጣን ነው። ያ ደግሞ የሰይጣን kingdom እና የእግዚአብሔር kingdom ሁለቱ የማይገናኙ ለየቅል። ስለዚህ አንዱን መለየት አለብን። ወይ demon ን መደገፍ ከሃይማኖት ታፔላ ስር ወጥተን፣ አሊያም ደግሞ በጨዋነት በእግዚአብሔር kingdom culture ወይንም በእግዚአብሔር መንግስት culture፣ በእግዚአብሔር መንግስት ባህል ውስጥ ተጠቅልለን በስነ ምግባር ማውራት ነው የሚጠበቅብን። ይህን ለማለት ያህል ነው። አመሰግናለሁ። ጳጉሜን መቀጠል ትችላላችሁ።
በጣም በጣም ጥሩ ነው። በጣም ላይፍዬ ሀሳብሽ በጣም ቆንጆ። ሶፊዬ አንዳንድ ጊዜ እኮ አፍ ባዶ መሆን አለበት። አንዳንድ ጊዜ እንደዚሁ በቃ ዝም ብሎ አፋችን refresh ማድረግ አለበት እኮ። ምን እያረክ ነው? በጌታ በኢየሱስ ስም ይሄ እኮ መንፈስ እኮ ነው። ይሄ መንፈስ ገብቶብሃል ማለት እኮ ነው። ይሄ መንፈስ ነው።
ማን ነው? አስተሪዮን ነው።
ልጆች ኧረ አንተ ሰውዬ እባክህ፣ ኧረ እባክህ፣ ኧረ እባክህ ጾም ነው እንደው ቢያንስ ነው። ኧረ በስላሴ ትበለዋለህ ከአንተ ይህን ምግብ።
መናገር
ኧረ ቀስ እያልክ ብላ ስጎርስ ራሱ ደግሞ እንዳንቅ አኝክ
ሶፊ አንተን ነው አንተን ነው።
እኔ ነው እንዴ?
አኝክ አኝክ። አዎ፣ ጥርስ እኮ የተፈጠረው እኮ ለማኘክ ነው ወንድም አለም። ዝም ብለህ አታውርደው። ኧረ በስላሴ፣ ኧረ በስላሴ፣ ኧረ አንተ ሰውዬ
ይበላ ማይበላው አይናቀው የሚለውን ጥቅስ የት ላይ ነበር ያለው?
አለ አለ፣ ጥግ ጥግ ላይ ነው። ጥግ ላይ ጥግ ላይ ነው።
እ? ሶፊ።
ጥጉ ላይ።
ሮሜ ነው ጴጥራይ፣ ሮሜ ነው።
እና ታዲያ ምንድን ነው ኬኩን? ኧረ ተው፣ ሀገር እኮ የጋራ ነው አይደል?
አባቴ ጓደኛዬን እኮ ነው ያወራሁት።
እ? ሀገር የጋራ ነው።
አንተን እኮ አይደለም።
ኧረ አውቄ ነው፣ እየቀለድኩ ነው።
ለማንኛውም
የራሴን ጓደኛ ነው የነበርኩት።
እየቀለድኩ ነው።
አትቸገር፣ አይዞህ።
ምናልባት የሚመልሱልኝ ካሉ እንደው የኢትዮጵያ ዘመን አቆጣጠር በመጀመሪያ ደረጃ ኢትዮጵያውያን ናቸው ወይ ዘመን አቆጣጠሩን የፈለሰፉት ወይም ደግሞ ይሄ በደንብ አስተካክሎ ከመጀመሪያ ቀመሩን ማለት ነው የመጀመሪያውን ቀመር ኢትዮጵያውያን ናቸው ወይ ወይም ደግሞ የኛ የራሳችን ባህል ነው የሚል
ቆንጆ አሪፍ ጥያቄ ነው። አሪፍ ጥያቄ ነው። ግን እዚህ ላይ ሳትርቅ እኔ ልጠይቅህ፣ የኢትዮጵያ ዘመን አቆጣጠር ኢትዮጵያውያን አላወጡትም ብለንም አልቀመሩትም ብለን የምታስበው ጥያቄህ ማለት ነው።
አዎ፣ እኔ እንደዛ ብዬ ነው የማምነው።
አሪፍ። ስለዚህ እንደዚህ እናርጋ። እሺ የ Gregorian calendar ንስ ማን ነው የሰራው? እነዛው የ Gregorian calendar ን የሰሩ ሰዎች እነሱ ናቸው አይደል?
Pope ግሪጎር ነው የሚባለው።
ቆይ አሪፍ። ስለዚህ እንደ Gregorian calendar አቆጣጠር ብለን እንጠራለን አይደል? ታዲያ የኢትዮጵያስ እንደ ኢትዮጵያን ዘመን አቆጣጠር ያሉት ነጮቹ ናቸው?
እና አይ አንደኛ የታሪክ
ምንድን ነው
ጥያቄ ነው የጠየኩህ።
የታሪክ የታሪኩ ሁለት አይ ይሄ እኮ የመጀመሪያው ጥያቄ ነው። ሁለተኛ ግን የክርስትና
እኮ ገባኝ። እኔም ጠየኩህ እኮ። ቆያ እንዴ አንተ እኮ እያልክ ያለው ይሄ ስልክ ኮሪያ ውስጥ ተመርቶ made in Korea መባል ሲገባው made in ብሩንዲ ተብሏል እያልክ ነው።
አዎ።
ገባ? ስለዚህ አንተ እኮ አሁን እንግዲህ ቀን አቆጣጠሩ እንደ ኢትዮጵያውያን ቀን አቆጣጠር ነው የሚለው። እንደዛ ከሆነ በምን አብሮ ይሄዳል ወይ? ጥያቄ ነው። ጥያቄህን እንድታስተካክለው ብዬ ነው ከመጀመሪያው።
እሺ እንደዚህ ላቅርብ ጥያቄን። አንደኛ እሺ የታሪኩ ባለቤት የመጀመሪያዎቹ ወይም source ኡ ማለት ነው።
አስተካክለው።
Source ኡ እነማን ናቸው? የዚህ የኛ የቀን አቆጣጠር የኢትዮጵያ ዘመን አቆጣጠር source ኡ እነማን ናቸው? ሁለተኛ ግን ደግሞ ከክርስትና አንጻርስ እንዴት ይታያል የሚል ነው። ምክንያቱም ክርስትናችን ወይም ደግሞ ዓመተ ምሕረት የምንለው የምህረት ዓመት ብለን የጀመርነው መቼ ነው የሚለውን እኛ መቼም መስከረም እንደምንቆጥረው መስከረም 1 ብለን የምንቆጥረው ደግሞ ኢየሱስ ክርስቶስ የተወለደ
ምህረት ያለው ማን ነው? ጥያቄ እዚህ ጋር ዓመተ ምህረት የሚል መጽሐፍ ቅዱስ ውስጥ አለ?
እኛው ነን፣ ሰዎች ሰዎች ነን። ያው ኢየሱስ ክርስቶስ የተወለደበት ይኸውልና ክርስትና ከታሪክ የተፋለሰ አይደለም።
እና ምህረት እግዚአብሔር ምህረት ያላደረገበት ዘመን አለ እንዴ?
ቆይ አንድ ጊዜ አንድ ጊዜ ፒተራ፣ ቆይ አንድ ጊዜ ፒተራ፣ አንድ ጊዜ mute
አይ መልሰው አበዛው እግረ መንገድን ዓመተ ምህረት
አሁን
እኮ እመልሳለሁ። መጀመሪያ ሀሳቤን ልግለጽ።
ከዛ በፊት ምህረት አልነበረም?
Interrupt አታድርገኝ፣ interrupt አታድርገኝ። መጀመሪያ ሀሳቤን ልግለጽ፣ ከዛ በኋላ አለው የትም አልሄድም። እኔ እያልኩ እኮ በኋላ ትጠይቀኛለህ።
አይ በዛው እንድትመልሰው ነው እኮ፣ በዛው እንድትመልሰው ነው። አሁን ምሳሌ ሀሳብ ይረሳል።
ፒተር፣ ዓመተ ምህረት እኮ እሱ አላለም።
ጨርስሽ።
ዓመተ ምህረት የተባለ ነገር አይደል እንዴ? ምን ለምን ይመልሳል እሱ ባላለው ነገር?
እኔ እኮ አላልኩም ሲጀመር።
ከየት አመጣሽ ዓመተ ምህረት የሚል?
አይ ዝም በይና እነሱ ያውሩ።
እግዚአብሔር ምህረት ምህረት ያላደረገበት ዘመን አለ እንዴ?
ጣልቃ አትግቢ። ትልቅ ሰው ሲነጋገር ጣልቃ አትግቢ።
አንድ ጊዜ Mute ማድረግ አትችልም ወይ?
እ?
ጣልቃ አትግቡ። በተራ በተራ አውሩ።
ምክንያቱም interrupt እዚህ ጋር ብዙ ህዝብ እየተከታተለ የሶፊን ቤትም የጫጫታ ቤት እንዳናደርገው እኔ ሀሳቤን እገልጣለሁ። ከዛ ደግሞ አንተ መልስ ካለ ትመልስልኛለህ። እንደሱ እያለ ቢቀጥል መልካም ይሆናል። እኔ እያልኩ ያለሁት ዓመተ ምህረት ነው የምንለው። ዓመተ ምህረት በኢትዮጵያ ዘመን አቆጣጠር አም የሚል እኮ እንጠቀማለን። እኔ አሁን ዓመተ ምህረት በትክክል የሚመቸኝ በጣም ደስ የሚለኝ መጽሐፍ ቅዱሳዊ አገላለጥ ነው ለእኔ ማለት ነው። እግዚአብሔር ለሰዎች ልጆች ምሕረትን የሰጠበት ዓመት እያልኩ ነው። እና ይሄ ወንጌል ነው በራሱ።
ምህረት ያልተደረገበት አለ ወይ ነው እኮ ነው የምልህ። እግዚአብሔር ምህረት ያላረገበት ዘመን አለ ወይ?
ምህረት ያልተደረገበት አላው አለ። እሱ የብሉይ ኪዳን ደግሞ ዓመተ ፍዳ ዓመተ ኩነኔ ተብሎ የሚታወቅ ለአሕዛብ
የት? ማን ነው እሱን ያለው? ለእግዚአብሔር ዓመተ ምህረት ያላረገበት ዘመን አለ?
ጌታ ሆይ አዎ ለአሕዛብ ምህረት አልነበረም።
ጌታ ሆይ አትበል፣ ሀሳብን በሀሳብ ሞግት እንዴ፣ መልስ።
ቆይ መጀመሪያ ለምን ሀሳቤን አታስጨርሰኝም?
እግዚአብሔር ከአብርሃም ጋር የገባው ኪዳን፣ እግዚአብሔር ከኖህ ጋር የገባው ምህረት አይደለም እንዴ?
ምህረት ነው፣ ግን ለእኛ ግን አልነበረም።
አንተ ማን ነህ?
አሕዛብ።
እሺ አሕዛብ እና እናንተ ኖህስ ምንድን ነው?
ኖህማ ከሕግ በፊት የነበረ ሰው ነው። ከኪዳን በፊት የነበረ ነው።
እና አሕዛብ ነው እሱ።
አይ እሱ ሊል የፈለገው እኮ አብርሃምም ቢሆን ኖህም ቢሆኑ አሕዛቦች ናቸው።
አዎ
እስራኤል የጀመረው ከያዕቆብ በኋላ ነው ነው የፔትር ሀሳብ።
ከአብርሃም በኋላ ከአብርሃም በኋላ
ስለዚህ እግዚአብሔር ምህረት ያላረገበት ዘመን የለም። ይሄ የሰው አገላለጥ የሰው ሀሳብ ነው እንጂ
እስራኤልነት ከአብርሃም በኋላ ነው የመጣው እንዴ? ቆይ ቆይ፣ አይ አስተሪየን እስራኤልነት ከአብርሃም በኋላ ነው የመጣው እንዴ? አብርሃም የት ሀገር ሰው ነበረ?
እንደሱ ማለት ሳይሆን ግን እግዚአብሔር ኪዳን የሰጠው ለአብርሃም ነው።
አይ ተው ተው ተው።
ከዛ
አብርሃምማ ከኡር ምድር ከጣዖት አምላኪዎች ምድር የወጣ ሰው አይደል እንዴ?
ኧረ እባክህ ኪዳን የሰጠው ለአብርሃም ነው።
እኮ ከኡር አዎ
አብርሃም እስራኤል ነበር እንዴ?
እስራኤል አይደለም። እስራኤል እኮ የያዕቆብ ስም እኮ ነው።
ታዲያ እስራኤልነት የጀመረው ከአብርሃም ነው አላልክም እንዴ?
ምን ሆነ?
አሁን
አይደለም። እኔ ኪዳኑን ነው ያልኩኝ። ኪዳኑ የጀመረው ከአብርሃም ነው።
የምን ኪዳን?
የምን ኪዳን?
ከኡር ምድር ካወጣው በኋላ ቆይ ላንብብልህ። ምን መጽሐፍ ቅዱስ ላይ አለ።
እሺ ችግር የለም።
እግዚአብሔር እግዚአብሔር የተባረከ ይሁን።
ይህ ዘፍጥረት 12 ግባ።
ሶፊ ወረድ ልል ስለሆነ ታላቁን አስገባልህ። አመሰግናለሁ። መልካም ቀን።
እሺ እንደዚህ ይላል።
ሶፊ ደህና አደርክ?
እግዚአብሔርም አብርሃምን አለው ከሀገርህ እንዲህ ይላል።
እንዴት አደርክ?
ቆይ አንድ ጊዜ
ይቅርታ እንዴ ሰላም ልበላችሁ።
ለሶፊ አንድ ጊዜ ላንብብለት።
እንዴት ዋልክ? ደህና አደርክ? እንዴት ነህ? ቆየን ከተገናኘን እኮ እኔ እናንተ በስመ አብ ረጅም ጊዜያችን። ሶፊዬ ደህና ነህ?
ሀሳብን ጨርስ እንጂ ኬኩን ምንድን ነው ድንገት
ባለፈው አመት እየተገናኘ ነው። በጣም የሚገርመው። እስቲ ቆይ ተረጋጋ ወንድሜ ተረጋጋ። ቆይ ቀስ በል። የህግ አማካሪው እኮ ነኝ አባቴ። እዚህ የመናገር መብት አለኝ። ወይ ሶፊዬ እንዴት ነህ?
እና እኛስ የለንም እንዴ የምናገር?
ደህና ነህ? በጣም ቆየን ከተገናኘን። በስመ አብ በስመ አብ በስመ አብ።
ሀሳቡ ከብዶታል ኬኩን። ለዚህ ነው ለማስቀየስ ነው፣ ሀሳብ ለማስቀየስ መሰለኝ። ወንድም አለም ይሄ ሀሳባችንን የምንገልጥበት
ታላቁ እስቲ ቆይ ቆይ አንድ ጊዜ ቆይ እስቲ ወንድማችን ቆይ ታላቁ እዚህ እንትን ነው ጾም ላይ ስላለ ነው ወንድም አለ። ለዛ ነው ማናስገባው። ጾሙን ይጨርስ ታላቁ። ለዛ ነው። ሶፊዬ ደህና ነህ አይደለ? እንዴት ነህ? ህይወት ምናምን life ምናምን okay ነው? Okay ነው አይደል? ደህና ነህ አይደል? ደህና ነህ?
ሶፊ እንዴት አደርክ?
እሺ አባቴ።
ሰላም አደርክ ወንድሜ?
እግዚአብሔር ይመስገን። የተወደዳችሁ
ሁላችሁንም ሰላም ብያለሁ። ግን ሶፊ አንዴ ከጨረሳችሁ ከፈቀድክልኝ አንድ መዝሙር ልጋብዝ እፈልጋለሁ፣ እድሉን ስላገኘው ማለት ነው ስለገባው።
እሺ አንዴ ሀሳቧን
ቆይ ሀሳብን ጨርስ፣ ሀሳብን ጨርስ።
ጨርሱና አዎ ስትጨርሱ ነው በቃ ስትጨርሱ በቃ የምትወደውን መዝሙር መጋበዝ እፈልጋለሁ።
አዎ፣
ሶፊ
እሺ ኧረ ምንም በደስታ አግኝቼ ነው።
እሺ የእኔ አባት።
እሺ አስተር ቀጥል። ዘፍጥረት 12 ላይ ነው ያለው።
ዘፍጥረት 12 ነው እንግዲህ ከኡር ምድር እግዚአብሔር እንዳወጣው ይናገርና መጨረሻው በተለይ ዘፍጥረት 11 መጨረሻው አካባቢ ላይ ከዛም እግዚአብሔር አብርሃምን
ታላቁን አስገባው። ታላቁ ጅብሪል፣ ታላቁ ጅብሪል ታላቁ ጅብሪል አስገባው፣ አስገባ።
ጾሙ አለቀ እንዴ?
ቆይ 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 አንድ ጊዜ አባቴ እንዴ አስገቡኝ ብሎ አዎ፣ እሺ። አሁን ታወራለህ፣ በስርዓት ታወራለህ፣ ግን አክብረው ነው የምታወራው። ካልሆነ ታች ነው የማወርድህ።
እሺ ላንብበው።
Moderator ነት ለምን ያነሳኸው?
እግዚአብሔርም አብርሃምን አለው
አንስተዋል እንዴ ስልጣኔን?
ዝም ብዬ ልቀጥል መሰለኝ። እዚህ መደማመጥ እየጠፋ ነው።
ቀጥል አስተሬ።
በጣም ያሳዝናል። እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህ ከአባቶችህም ቤት ተለይተህ እኔ ወደማሳይ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ። ተመልከት፣ በረከቱ የጀመረበትን ማለት ነው። አደርግሃለሁ፣ እባርክሃለሁ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ።
አስበው፣ ይሄ ኪዳን ነው ለእኛ የደረሰው ኪዳን ማለት ነው። እሺ፣ የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራኑ በወጣ ጊዜ የ75 ዓመት ሰው ነበረ እያለ ይቀጥላል ማለት ነው። ሚስቱም ሳራም ወንድሙም ልጅ እያለ ይቀጥላል ማለት ነው። ስለዚህ እግዚአብሔር ከዛ ይሄንን ቀጥለህ ምዕራፍ 15 ላይ ደግሞ ታገኘዋለህ። ከዚህም ነገር በኋላ እግዚአብሔር እንዴት ኪዳን እንደገባለት፣ የመጀመሪያ ኪዳን እንዴት እንደገባለት፣ እንዴት አይነት ማለት አብርሃም ሊገባው በሚችለው ኪዳን እንዴት እንደገባለት፣ እንስሳቱን በሁለት ወገን አድርጎ እንዴት ኪዳን እንደገባለት ደግሞ ምዕራፍ 15 ላይ እናገኛለን ማለት ነው። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። እንዲህ እንዲህ ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ይላል አለ ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት።
ምንድነው አሁን እዚህ ጋር ሀሳብህ?
አረ please ላንብብ።
አይ ሀሳብህን እሺ እንትን በለው።
ስለዚህ እግዚአብሔር ኪዳን የሰጠው ለአብርሃም ነው እያልኩ ነው። ወንድሜ ሶፊ ደግሞ ለያዕቆብ ነው ብሎ ነው። ስለዚህ ኪዳኑ የጀመረው በአብርሃም ነው ብዬ ነው እኔ ደግሞ እያወራሁ ያለሁት።
ወደ ቀን
እስኪ ከዛ በፊት ድምጼ ይሰማል አንዴ?
ወደ ቀን መቁጠሪያው ወደ ቀን መቁጠሪያው እንምጣ።
ሶፊ ድምጼ ይሰማል?
እኮ ወደ ቀን መቁጠሪያው አይ አልዳነ እግዚአብሔር የምህረት አምላክ አይደለም እንዳሉት
አዎ ይሰማል።
በቃ ጥሩ።
ሁሉ
ድምጼ የሚሰማ ከሆነ አስተራዬ አንዴ ቆይ እስኪ ስለ ዘመን አቆጣጠር ስታወራ ነበረ መሰለኝ አይደለም?
ጥያቄ ነው ሳወራ ሳይሆን ጥያቄ ነው የጠየቅኩኝ። አንደኛ
ጥያቄ አይደለም የጠየቅኩ አስተሬ።
ጥያቄ አልነበረም የጠየቅከው፣ ጥያቄ ሳይሆን
እኔ አልቀበለውም፣ የኢትዮጵያን calendar አልቀበልም፣ እኔ የሚመቸኝ የግሪጎሪያኑ ነው ብለህ ሁሉ አላልክም እንዴ?
ብያለሁ። በትክክል እኔ ደሞዜን የምቀበለው በፈረንጆች አቆጣጠር ነው።
ታዲያ እኮ ጥያቄ አይደለም የጠየቅኩህ እኮ የአንተ
ቆይ
ጥያቄ አይደለም እኮ የጠየቀው።
አልቀበለው ብለሃል።
ቆይ ቆይ አንድ ጊዜ ሶፊዬ፣ እኔ ደሞዜንም የምቀበለው እግዚአብሔር የተመሰገነ ይሁን በአውሮፓውያን አቆጣጠር ነው። በጣም የአውሮፓውያን አቆጣጠር ይመቸኛል። ደሞዜንም የማገኝበት በዛው ስለሆነ
እድሜን ስትቆጥረስ በእነሱ ነው በእኛ ነው?
ስለዚህ ወደዋለሁ ነው ያልኩኝ እና ትክክለኛ አሁን እየቆጠርኩ ያለሁት ቆይ ቆይ እየቆጠርኩ ያለሁት እኔ ሲጀምር አሁን በአውሮፓውያን አቆጣጠር ነው። እኔ በኢትዮጵያን ደሞዝ ተከፍሎኝ አያውቅም።
የኢትዮጵያን ዘመን አቆጣጠር ማትቀበልበት ምክንያት ምንድን ነው በዋነኝነት?
አንደኛ ዋና ምክንያቴ ከዓመተ ምህረት ጋር የማይገናኝ በመሆኑ፣ ዓመተ ምህረት ብለን የምንቆጥረው የክርስቶስ ኢየሱስን መወለድ የምህረት ሁሉ የመጀመሪያ ዓመት ነው። ስለዚህ ይሄንን ያልተከተለ በመሆኑ ማለት ነው። ኢየሱስ ክርስቶስ የተወለደው በታህሳስ 29 ነው። እኛ የምናከብረው ዓመተ ምህረት ብለን ደግሞ መስከረም 1ን ነው። በዚህ ምክንያት እኔ ዓመተ ምህረት ከመስከረም እስከ ታህሳስ 29 ድረስ ያለው የምን ዓመት እንደሆነ አላውቅም። ስለዚህ ይህን አልቀበለውም።
Okay ጥሩ ነው። ታዲያ ቆይ አንዴ ታላቁ ይቅርታ፣ እንደዚህ ካልክ ታዲያ ነጮቹ መቼ ነው Christmas ን የሚያከብሩት?
ስለዚህ ቆይ አንዴ
December ላይ እኮ ነው።
እኮ December January 1 ነው እነሱ New Year የሚሉት ወዳጄ።
እንደ
January 1 አዎ።
እና January 1 የተወለደው ኢየሱስ
January 1 New Year ኣቸው ነው እ
January ላይ ነው የተወለደው። December ላይ ልደቱን አክብረ January ነው የሚወለደው።
December ስንት ነው የተወለደው በእነሱ?
እኮ December ስንት ነው የሚያከብሩት እነሱ?
29 ነዋ።
አንተ የእነሱንም አታውቀውም የእኛንም አታውቀውም። ሁለቱንም ነው የምትጠላው። ግን የሚገርም እኮ ነው። ያንም አታውቅም ይሄንም አታውቅም፣ ግን መሀል ላይ የማትቀበለው ብዙ አለ። ከዛ በፊት አሁን ቆይ
እኔ በተለይ የማልቀበልበት ነግሬሃለሁ።
ይቅርታ አድርግልኝ አስተሬ፣ እኔ ይኸውልህ ጭንቅላቴ ጠይቅ ጠይቅ ይለኛልና እኔ ጥያቄ ስለምወድ ነው።
ቆይ
ይቅርታ ተወያዩ እናንተ።
የህፃናት ጥያቄ ነው ግን የጠየቀኝ በእውነት እውነት።
የህፃናቱንስ ጥያቄ መች አለፍከውና ወደክ እኮ
እኮ የህፃን ነው እኮ ጥያቄው፣ አልመለስከውም።
በህፃናቱም ጥያቄ እኮ አላለፍክም አንተ።
እሺ መቼ ነው ንገረኝ።
አሁን ከአንተ ጋር አሁን
እሺ ሶፊ መቼ ነው መቼ ነው ንገረኝ።
በቃ እኔን ተወኝና ከታላቁ ጋር አውሩ።
እሺ።
እኔ የህፃን ጥያቄ እንዳልደግምብህ የትልቅ ሰው አውሩ ከሱ።
ከእሱ ጋር ይሻላል። እሺ፣ አመሰግናለሁ።
አይ ይሰማል የኔ ድምፅ አስተራዬ?
አዎ ታላቁ በደንብ ነው የሚሰማኝ። By the way በመጀመሪያ በጣም ማከብር ሰው ነህ። ትምህርትን እከታተላለሁ።
አይ ምንም ምንም እዚህ ውስጥ መከባበር ምናምን አሁን ቆይ ቆይ፣ እሱን ተደዋውላችሁ ንገረው።
መጀመሪያ ከአክብሮት ልቀጥል ብዬ ነው። አይ
ተደዋውላችሁ
እሺ
አዎ ጥሩ ነው፣ እንደዛ ይሻላል።
አዎ ተደዋውላችሁ እንደምትወደው ትምህርቱን ደስ እንደሚል ተደዋውላችሁ አውሩ። አሁን ጥያቄ ላይ አውሩ።
እሺ የኛ የኢትዮጵያ ቤተክርስቲያን የዘመን አቆጣጠር ባህረ ሐሳብ ነው የሚባለው እና ማስተራዬ ስለ ባህረ ሐሳብ ምን ያክል ታውቃለህ?
አይ እንግዲህ እንድትነግረኝ ነው እንጂ አንተ ምክንያቱም አንተ የዛው ቤተክርስቲያኒቱ ላይ ስላለ ስለሆነ
አትቀበለውም እኮ አትቀበለውም እኮ ስለማትቀበለው ምኑን ነው የማትቀበለው? ለምሳሌ አሁን ካቆጣጠሩ ምኑ ነው እየደበረ?
ታሪኩ በመጀመሪያ ታሪኩ የዚህ ባህር ሐሳብ ታሪኩ ከየት ነው
አይደለም። የዘመን ቀመርና ታሪክ ይለያያል። እሱን አይደለም ጥያቄ። እኔ ከቀመረ አዝማን ውስጥ ያልተመቸህ ምኑ ነው? ምንም ሳታውቀው ነው የምጠለው?
እኮ ነገርኩ እኮ እኔ ያልተመቸኝ ዓመተ ምሕረት ባለመሆኑ ነው አልኩ። እኔ ኢየሱስ ክርስቶስ በተወለደበት ሳይሆን በመስከረም ቆይ ስማኝ ስማኝ
ዓመተ ምሕረት እንግሊዘኛ ነው እንዴ አስተራዬ? ዓመተ ምሕረት እኮ ግዕዝ እኮ ነው አይደል እንዴ? ግዕዝ ቃል እየተጠቀምክ የምትጠቀመውን ቋንቋ ነው መልሰህ አይመቸኝም የምትለው።
ልክ ነህ።
ስለዚህ አሁን ያዝ አድርገውና ለምሳሌ ቆይ
እሺ እኔ በአማርኛ ላውራ። የምህረት ዓመት እሺ፣ ቆይ አንድ ጊዜ ታላቁ፣ አይ ዝም ብለህ ጀጅ አታድርግ። መጀመሪያ ሀሳቤን ተረድተህ ከዛ በኋላ ለመመለስም እንዲያመችህ
የምህረት ዓመትም እኮ የቤተ ክርስቲያኗ ነው። የቤተ ክርስቲያኗ ቋንቋ እኮ ነው።
የምህረት ዓመት አልኩ።
እሱም ቢሆን አዎ፣ እሱም ቢሆን የቤተ ክርስቲያኗ ቋንቋ ነው።
እሺ የምህረት ዓመት አልኩ በአማርኛ ግዕዝ የእናንተ
የቤተ ክርስቲያኗ ቋንቋ ነው።
የምህረት ዓመት ማለቴም
አዎ ማን ሰየመልህ የምህረት ዓመት ብሎ?
እኔ ለዋለሁ በቃ ኢየሱስ የተወለደበትን ይኸው እኮ አሁን እኮ ወደኋላ የተመለስነው እኮ ኢየሱስ ክርስቶስ እንዴት ለአብርሃም የገባው ኪዳን በአንተ የሕዝብ ነገዶች ሁሉ የምድር ነገዶች ሁሉ ይባረካሉ በሚለው መሰረት እኔም አሕዛብ ሆኜ በክርስቶስ
ከዘመን አቆጣጠር ጋር ምንድን ነው የሚያገናኘው? እሱ ምንድን ነው የሚያገናኘው ከዘመን መቁጠር ጋር?
ያገናኘዋል። ኪዳኑ የተፈጸመበት ነው።
ምን ምን አይደለም።
ኪዳኑ የተፈጸመበት ቀን ነው።
ስለ ዘመን አቆጣጠር እያወራህ አንደኛ ነገር ታሪክና አቅማረ ዘመን ለይ። ሁለተኛ ነገር ስለ ኢትዮጵያ ቤተክርስቲያን የምታወራ ከሆነ መጀመሪያ ትምህርቷን ማወቅ አለብህ። ሳታውቅ ዝም ብሎ በጭፍን ጥላቻ አልቀበለውም አይባልም። ሶስተኛ ነገር ቆይ
ይኸውልህ አሁን አንተ ዝም ብለህ እያወራ ነው። እኔ እያወራ ያለሁት አልሰማኝም።
ሰማሁህ እኮ ሰምቼ እኮ ነው። ገና ማውራት ስጀምር አታቋርጠኝ፣ please አታቋርጠኝ።
መቼ ሰማኝ? እንዴ? አይ እንድንጫጫ ነው እንደ የፈለከው ወይስ ደግሞ አንተ ብቻ እንድታወራ ነው የገባኸው? የምናወራ ከሆነ
ቀጥ ብዬ እኮ ሰማሁህ።
አይደለም ተወያዩ።
እሺ፣ ደቂቃ ይስጠኝ፣ ደቂቃ ይስጠኝ።
ከታች ያለውም ሰው እኛም እንድናተርፍ ከታች ያለውም ሰው እንዲያተርፍ respect በተሞላው መልኩ ግን ጥያቄና መልስ አድርጉ።
እሺ አዎ እኮ እንደሱ እያደረገ ጥያቄን ሳይሰማ ወሬ ጀመረ።
በጥያቄና መልስ አውሩ። አይ ጥያቄ ሳይሆን ያልሰማው ምን መሰለህ አስተሬ፣ አንተ የኢትዮጵያን ቀን አቆጣጠር አልቀበልም፣ አይጥመኝም፣ ልክ አይደለም ብለህ ስላልክ ከዛ ነው የጀመርከው አንተ አስተሬ።
Calendar አልቀበልም ብለህ እኮ ነው የጀመርከው።
አዎ ምክንያቴንም እኮ ተናግሬያለሁ። ምክንያቴ መስከረም መጀመራችን ትክክል አይደለም፣ ከምንም ጋር የሚገናኝ ነገር የለውም፣ ከክርስቶስ ልደት ጋር አይገናኝም። ስለዚህ ከመስከረም እስከ ታህሳስ ድረስ ያለው ምንድን ነው? ዓመተ ዓለም ነው? ዓመተ ፍዳ ዓመተ ኩነኔ የሚባለው ነው ወይስ ደግሞ ዓመተ ምሕረት ነው? ዓመተ ምሕረት መቼ ነው የጀመረ ነው? እኔ ደግሞ ከአንድ ከጀመረ እያልኩኝ ነው። መስከረም ላይ ሳይሆን በቤተ ክርስቲያኒቷ እኳ ራሱ ታህሳስ 29 ቀን ነው ኢየሱስ ተወለደ ብለን እኛም ያው የወንጌል አማኞችም በኢትዮጵያ ዘመን አቆጣጠር ስለምንቆጥር ታህሳስ 29 ቀን ነው የምናከብረው ኢየሱስ ተወለደ ብለን። ግን ከመስከረም እስከ ታህሳስ ድረስ ያለው ዓመት እነዚህ ወራቶች ቀናቶች ምንድን ናቸው ነው? ዓመተ ዓለም ናቸው ወይስ ደግሞ ዓመተ ምሕረት? ይህንን ነው እንድንረዳ የምንፈልገው። ደግሞ ሁለተኛ ደረጃ ደግሞ የኢትዮጵያ ዘመን አቆጣጠር ታሪካዊ አመጣጡ ታሪካዊ ዳራው ከየት ነው የመጣው? እኛ አሁን ስለቆጠርንበት ሳይሆን ከየት ነው የመጣ ነው?
ሰውዬው አንተ እያስረዳን ነው ወይስ እየጠየከን ነው?
ከውጭ ከውጭ የመጣ አይደለም ወይ የሚል ሀሳብ ነው ያለኝ። ቀጥል። እሺ በዚህ
እያስረዳን ነው እየጠየከን ነው? ስለዚህ ታላቅ ሰው ደግሞ ያስረዳ።
ልቀጥል፣ ላብራራ ነው የሚሰማ ከሆነ ድምጼ ልቀጥል።
አልቀጥል።
እሺ ጥሩ። ባህረ ሀሳብ ይባላል። የኛ የዘመን መቁጠሪያ ቅድም እንዳልኩት ነው። ባህር ማለት ዘመን፣ ሀሳብ ቁጥር ማለት ነው። ቁጥር ያለው ዘመን እንደማለት ነው፣ ወይም በቁጥር የሚለካ ዘመን ማለት ነው። ይሄ እንግዲህ የኢትዮጵያ ብቻ ሀብት ሳይሆን መጀመሪያ ጥንቱም ከኢትዮጵያ ነው፣ በነገር ከግብጽ ነው። ቅዱስ ዲሜጥሮስ የሚባል የእስክንድሪያ 18ኛ ፓትርያርክ ነው ይሄንን ያመጣው በሁለተኛው መቶ ክፍለ ዘመን ማለት ነው። ከዛም በፊት የሐዋርያትን ቀኖና ብትመለከት ጥሩ ነው። አስተራየ Apostolic Constitution የሚባል አለ። እሱን የኛ ሳይሆን የፕሮቴስታንቶች site አለልህ። ለምሳሌ New Advent ላይ አለ።
Apostolic Constitution፣ እሱን መመልከት ትችላለህ። ሄደህ የክርስቶስ ልደት መቼ መከበር እንዳለበት ያስቀመጡበትን ማለት ነው። ሁለተኛ፣ የኢትዮጵያ ቤተክርስቲያን እንደው ንብረትነቱን ከየት ነው ያመጣችው? የዘመን አቆጣጠሩ ከየት ነው የመጣው ላልከው፣ አንድ ከግብጽ ጀመረ። ከዛ የኢትዮጵያ ሊቃውንት በጣም ተራቀውበታል። ምናልባት ለእናንተ ግን የተወሰነች glimpse of idea ለመስጠት፣ ዘመን ስንቆጥር እኛ መጀመሪያ ዓመተ ዓለም የሚባል አለ። ለአዳም ከተሰጠው ቃል ኪዳን ጀምሮ ክርስቶስ እስኪወለድበት ድረስ ያለው እሱ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። 5500 ዘመን ነው። እሱ fixed ነው። ካያችሁ ዘመን ከክርስቶስ ልደት በፊት ሲቆጠር ወደ ታች ነው የሚቆጠረው። ማለት ከዛ ዘመን ላይ ስለሆነ እየተቀነሰ የሚመጣው ዘመኑ፣ ልክ ወደ ክርስቶስ ልደት ሲመጣ ቁጥሩ እየቀነሰ ነው የሚመጣው። ክርስቶስ ከተወለደ በኋላ ግን እየጨመረ ነው የሚሄደው ቁጥሩ። ይሄ የሚያሳየው ምንድነው? ቃል እየተገባለት ነገር መፈጸሙን የሚያሳይ ነው። ስለዚህ ያንን ዘመን በምን ለኩት ነው? በምን ለኩት? ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲናገር ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ጊዜ የዛን ጊዜ ተፈጥሯል። ይሄንን ቅዱስ ባስልዮስ ዘቂሳርያ በአክሲማሮሱ ቁልጭ አድርጎ የሚናገረው ነገር ነው። ጊዜ ፍጡር ነው። ሰማይና ምድር ሲፈጠሩ ጊዜ መለካት ተጀምሯል። ከዛ ጊዜ ጀምሮ በተለያየ ቀመር ጊዜ ይሰፈራል፣ ይቆጠራል። ከዚህ መካከል ለምሳሌ 2017 በዓላትን እንዴት ነው የምናውቀው? ማን ምን ሆነ፣ ትንሳኤ መቼ ነው የሚከበረው የሚለውን ነገር በሙሉ የምናየው መጀመሪያ ዓመተ ዓለም ይያዛል። ያ ማለት ዓለም ከተፈጠረ ጀምሮ እስከ ዛሬዋ ቀን ድረስ ምን ያክል ዘመን ነው ያለፈው የሚለውን 5500 ብለናል።
ለእኔ ብቻ ነው የማይሰማው?
አንድ ቆይ አላብራራ brother፣ አብራራ እኮ ብለህ እድል ሰጠኸኝ አይደለም?
ይሰማል። ስለማይሰማ ነው። እሺ ቀጥል። እሺ ቀጥል።
አብራራና እንትን ትላለህ። እሺ። ስለዚህ አሁን አንተ ወደ mechanics ኡ ስለሆነ እየገባህ ያለኸው፣ mechanics ኡ ደግሞ ምንድነው? ዓመተ ዓለም ትይዛለህ 5500፣ እሱ እንዳልኩት fixed ነው። እሱ fixed ቁጥር ከያዝክ በኋላ ዓመተ ምህረት ትደምርበታለህ። ሁለቱ ዓመተ ዓለም ይባላል። የዓመተ ፍዳ ሲደመር የዓመተ ምህረት ማለት ነው። ሁለቱ ተደምሮ የምድር ዘመን ነው ብለን ነው የምናምነው። ይሄንን scientifically prove ማድረግ ይቻላል፣ የሚከራከር ሰው ካለ ማለት ነው። ሁለቱን ከያዝን በኋላ መጠነ ራብዒት የሚባል ቁጥር አለ። መጠነ ራብዒት ማለት አራተኛ ድርሻ እንደማለት ነው። መጠነ ራብዒትንና ድርሻውን ይዘን ከዓመተ ዓለም እንደምራለን። ከዛ መጠነ ሳብዒት ይገኛል ማለት ነው። የመጠነ ራብዒቱ ቀሪው ምን ይሆናል? ወንጌላዊው ይሆናል ማለት ነው። ወንጌላዊ ይሆናል። የመጠነ ሳብዒት ቀሪ ከ0 እስከ 6 ነው። ሁልጊዜም ቢሆን፣ በነገራችን ላይ ሁልጊዜም ቢሆን ከ0 እስከ 3 ነው። የቀኑ ደግሞ ከ0 እስከ 6 ነው። ስለዚህ ከዚህ ጀምረህ ስትይዝ 0 ከሆነ ዘመነ ማቴዎስ፣ አንድ ከሆነ ማን ነው? 0 ከሆነ ዮሐንስ፣ አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ እያልክ ትሄዳለህ ማለት ነው። ይሄ ምንን የሚያሳይ ነው? Mechanics ኡ ነው። የዘመን መቁጠሪያው እንዴት ነው የሚሰራው የሚለውን ማለት ነው። ስለዚህ ቀኑ ከታወቀ፣ ወንጌላዊ ከታወቀ አበቅቴና ምጥቅ ደግሞ ይሰራል ማለት ነው። አበቅቴና ምጥቅ እንዴት ነው የሚሰራው? ይሄ cycle አለ። ፀሐይና ጨረቃ የሚመላለሱበት cycle ማለት ነው። ዘመን የሚቆጠረው ዘፍጥረት ምዕራፍ 1 ላይ ፀሐይና ጨረቃን እግዚአብሔር ለምን እንደፈጠራቸው ሲያስረዳ ዘመኑ ይቆጠርባቸው ዘንድ ነው ብሏል። በቃ ዘመን ይቆጠርበት ዘንድ ነው። ፀሐይና ጨረቃ ሲጀመርም ፍጥረታቸው ለዘመን መቁጠሪያ ነው። ስለዚህ ጨረቃን መሰረት ያደረገ የዘመን መቁጠሪያ አለ፣ ፀሐይን መሰረት ያደረገ የዘመን መቁጠሪያ አለ። ሁለቱንም ደግሞ አዋህዶ የያዘ የዘመን መቁጠሪያ አለ ማለት ነው። ስለዚህ ዘመን ስንቆጥር ፀሐይና ጨረቃን መሰረት እያደረግን ነው። ይሄ ዘፍጥረት ላይም እግዚአብሔር በራሱ ቃል ያስቀመጠው ነው። ሁለቱን ከያዝክ በኋላ እንዳልኩ መጠነ ራብዒት መጀመሪያ ታሰላለህ፣ መጠነ ሳቢት ታሰላለህ፣ ድርሻቸውን ትይዛለህ፣ አበቅቴና መጥቅ ታሰላለህ። መባጃ ሐመር የሚባል ደግሞ አለ። መባጃ ሐመር ማለት አጽዋማቱን በዓላቱን እየዞርክ የምታወጣበት፣ መባጃ መክረሚያ ነው። ሐመር መርከብ እንደማለት ነው። በእሷ ቁጥር መርከብነት ላይ ነው እየዞርክ ይሄንን ሁሉ ቁጥር የምታስቀምጠው። ስለዚህ አሁን ቀመሩን ይሄንን ቀመር ስህተት ነው ለማለት ወይ ቀመሩን መያዝ አለብህ አንደኛ፣ ወይ ሁለተኛ ደግሞ አማራጭ ቀመር ማምጣት አለብህ፣ ትክክለኛ ቀመር ማለት ነው። አሁን አንተን ግን ሳይህ ሶፊ ምን ብሎ ጠየቀ? ፈረንጆች የጌታ ልደት መቼ ነው የሚያከብሩት? በ29 አልክ። ስለዚህ አሁን እኔ ቀላል ጥያቄ ነው የምጠይቅህ። አንተ አሁን ልክ እኔ እንዳብራራሁ ታደርግና ማለት ነው አንተ የምታብራራልኝ ነገር የነጮቹ ዘመን መቁጠሪያ ነው የምትቀበለው፣ የምትመራው በእነሱ ነው። እንዴት ነው የሚሰራው እሱ ዘመን?
እሱ የዘመን መቁጠሪያ እንዴት ነው የሚሰራው የሚለውን ታስቀምጥልናለህ ማለት ነው። ሁለተኛ ክርስቶስ በነገራችን ላይ በዘመን ልክ ዘገላትያ ምዕራፍ 4 ቁጥር 4 ላይ እንዳለው ከሕግ በታች ተወለደ፣ ከሴት ተወለደ ተብሎ ተነግሮለታል። ይሄ ፍጹም ሰው ነው የሆነው። በሰው ሕግ ነው የኖረው። Okay፣ በሰው ሕግ ነው የኖረው። ሕግ ሊሽር አይደለም የመጣው ክርስቶስ። በእኛ ሕግ ኖሮ እኛን ከሕግ በላይ ሊያደርግ ነው የመጣው። ስለዚህ ይሄ ተሰግዎቱን ወይም ቃል ስጋ ሆነ የሚለውን በዘመን ቀመር ውስጥ አስገብተህ ስታከብር የትኛውም ጥንታዊ የዘመን መቁጠሪያ፣ በነገራችን ላይ የትኛውም ጥንታዊ የዘመን መቁጠሪያ ከዚያች ዕለት ነው የምጀምረው የሚል የለም። የነጮችም በለው የጥቁሮችም በለው የአረብም በለው የምንም በለው የተለያየ አይነት የዘመን መቁጠሪያ አለ። ከዚያች ቀን የሚጀምር የለም። ለምን? በዘመን ውስጥ ተወለደ፣ እሱን ነው የምናምነው። መስከረም 1 ተወለደ ብለው ደግሞ የሚከራከሩ ሊቃውንትም አሉ። እሱን በኋላ አሁን ያወራሁት ነገር ከገባህ እና ከተረዳኸው የዛኔ ነው የምንቀጥለው። አሁን እኔ በቤተክርስቲያን ያነሳኸውን ጥያቄ አብራርቼ ልክ እንዳስቀመጥኩልህ አንተ ደግሞ የምትቀበለው የነጮቹን የዘመን መቁጠሪያ ስለሆነ የእነሱን የዘመን መቁጠሪያ ታስረዳናለህ ማለት ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።
በጣም አመሰግናለሁ ስለ ማብራሪያ ማለት ነው። እሱ ቀን አቆጣጠሩ እንግዲህ በአንደኛ ታሪካዊ ዳራው የኢትዮጵያ አለመሆኑን boldly ተናግረሃል። ይሄ ዲሜጥሮስ የሚባል አንድ በሁለተኛው መቶ ክፍለ ዘመን የነበረ የግብፃዊ ጳጳስ ወይም አሌክሳንድሪያ ጳጳስ እንደመሰረተው ቀመሩን እንዳመጣው አውቀሃል። ያንን ግን ደግሞ ኢትዮጵያውያን በዛ እየተጠቀሙ እንደሆነ አውቀሃል። ስለዚህ የኢትዮጵያ አይደለም ማለት ነው። በመሰረቱ መነሻው የኢትዮጵያ ዘመን አቆጣጠር ማለት አይደለም። የዲሜጥሮስ እንደ ዲሜጥሮስ ዘመን አቆጣጠር ተብሎ ታሪኩ መስተካከል ይኖርበታል። ወይም ደግሞ እንደ ግብፃውያን ዘመን አቆጣጠር ተብሎ ከመጀመሪያው መስተካከል ይኖርበታል። ምክንያቱም አይ ቆይ ቆይ ልመጣ እኮ ነው እንዴ! ቆይ እንጂ ቆይ አይ ቆይ እንጂ ብዙ እኮ እኔ ዝም ብዬ አይደል እንዲያደመጥኩ ታላቁ እንዴ እኔ ዝም ብዬ እኮ ነው ያደመጥኩ።
መነሻውን ነበር
አስጨርሰው አስጨርሰው።
ይስማ Prophet ይስማ፣
Mute አድርጌ
አታርገኝ እዚሁ ቁጭ ብዬ
mute አድርጉለት።
እንስማው እንስማው፣ እኛም ቆይ አስተሪዮን እንስማ።
Prophet mute አድርግና እንስማ እንጂ እንደኛንም አክብሩ። ቀጥል።
እኮ እኔ ዝም ብዬ ነው የሰማሁህ። እኔ ቀን አቆጣጠሩን በነገራችን ላይ በልጅነት የማውቀው የነበረ ነው ማለት ነው። አሁን ግን ስለዚህ ይህንን የቀን አቆጣጠሩ አመጣጡ በመጀመሪያ እንደ ኢትዮጵያ ዘመን አቆጣጠር ሳይሆን መባል ያለበት እንደ ግብፃውያን ዘመን አቆጣጠር ተብሎ መስተካከል አለበት። እኛ እውነት የሆነውን ክርስቶስን እያመለክን የሰውን ታሪክ የራሳችን አድርገን መናገሩ በመጀመሪያ ደረጃ ስህተት ነው። ይሄ መስተካከል አለበት። የዲሜጥሮስ እንደ ዲሜጥሮስ ዘመን አቆጣጠር ወይም ደግሞ አስፈላጊ ከሆነ እንደ ግብፃውያን የዘመን አቆጣጠር ተብሎ መስተካከል አለበት። ምክንያቱም ዋናው source ኡ ታሪክ መረሳት ስለሌለበት ማለት ነው። ታሪክ የሆነ እውነት ስለሆነ የተደረገ ነገር ስለሆነ እሱ መረሳት የለበትም። በመጀመሪያ ደረጃ እንደ ቤተ ክርስቲያን እንደ እግዚአብሔር እንደሚያመልክ እግዚአብሔር እውነት ስለሆነ ታሪኩን ለታሪኩ ባለቤት በደንብ boldly መነገር አለበት። እንደ ኢትዮጵያ አቆጣጠር መባል የለበትም ሲጀመር ማለት ነው። አንድ ይሄንን ያዝልኝ። ሁለተኛ ግን ጥያቄን ምንም እንትን አላልክበትም። ምናልባት በመጨረሻው ላይ መተህ መስከረም ተወለደ ኢየሱስ ለመጀመሪያ ጊዜ መስማቴ ነው። እኔ ለመጀመሪያ ጊዜ መስማቴ ነው። ስለዚህ በኢየሱስ ክርስቶስ እኔ የዋናው ጥያቄ ከመስከረም እስከ ታኅሳስ ድረስ ያለው አመት ምን አይነት አመት ነው? ዓመተ ፍዳ ዓመተ ኩነኔ ባልከው ቅድም አንተ በ5500 ዘመን ወይም ከአዳም ጀምሮ እስከ ክርስቶስ ልደት ያንን ጨምረን ከዛ ደግሞ አበቅቴውን መጥቀውን እሱን ከዛ ትርፉን አንድ ሁለት ሶስት እያልን አራቱ ዘመን በአራቱ ወንጌላት መሰየሙ እሱ አይደለም ችግሬ። በጣም ደስ የሚል ነገር ነው። ወንጌል ነው በራሱ የማርቆስ ዘመን ነው መባሉ የማርቆስ ወይም ደግሞ የማርቆስ የራሱ ወንጌል ስለሌለው ስለ ልጁ ስለ ክርስቶስ ኢየሱስ የጻፈውን እሱን የምናጠናበት ስለሆነ እሱ ችግር የለብኝም። እኔ የማቴዎስ የማርቆስ በአራቱ ወንጌላት መሰየሙ አመታቱ እሱ ምንም ችግር የለብኝም። የኔ ችግሬ መስከረም ነው ወይ ኢየሱስ የተወለደው? ኢየሱስ ታህሳስ ተወለደ ተብሎ በዚሁ በዲሜጥሮስ ወይም ደግሞ በግብፃውያን ዘመን አቆጣጠር ታህሳስ 29 እየተከበረ ከታህሳስ 29 ወደ ኋላ ተመልሰን መስከረም ላይ ለምን ነው የምናከብረው ነው ጥያቄ እኮ። ይሄ ለምንድን ነው የሆነው? ወይ ደግሞ ከመስከረም 1 እስከ ታህሳስ 29 ድረስ፣ እስከ ታህሳስ 29 ድረስ ምንድን ነው ዓመቱ? ዓመተ ምሕረት ነው ወይስ ዓመተ ፍዳ ነው? እሱ ነው ጥያቄ። ደግሞ የፈረንጆቹን በ exact በቀኑ አያከብሩም ላልከው እንግዲህ እኔ ካላከበሩ እነሱ ስህተት ከሆኑ እኛ መሳሳት አለብን ብዬ አላምንም። ስህተት በስህተት ስለማይሸፈን የኛ እውነት ምኑ ጋር ነው ነው ጥያቄው እንጂ እኔ አሁን ምንድን ነው የግሪጎሪያንን ቀመር ቀምሬ ማቅሰውም አይደለሁም። በመሰረቱ አላውቀውም። እውነት ለመናገር እኔ የማውቀው ከዛ የኢትዮጵያን ነበረ። እሱንም አሁን እኔ ላወራበት አልችልም። Already ትቼዋለሁ። ስለዚህ አንተ አውርተዋል ማለት ነው። አንተ ያወራኸው በአንተ ባወራኸው ላይ ምንም ጥያቄ የለኝም ማለት ነው። የእኔ ጥያቄ logical ነው። Logical ኡ ምንድን ነው?
አይ ቆይ እስኪ አንዴ
መስከረም እያከበር
አስተራይ አስተራይ፣ ቆይ አንዴ አንዴ ቆይ።
Okay፣ በቃ ቀጥል።
ቅድም ምን አልክ መሰለ? ቅድም ምን አልክ መሰለ? እኔ የማምነውም የምቀበለውም የነጮችን ነው አልክ አይደለ? የነጮችን የዘመን መቁጠሪያ ከሆነ የምትቀበለው ገብቶሃል ማለት ነው። ከገባህ ደግሞ ምኑ ነው የገባህ? ከነጮቹ የዘመን መቁጠሪያ ገባኝ ያልከው ምኑን ነው? ምኑንስ ነው የምትቀበለው? እሱን እኮ ነው እንድታስረዳን የምፈልገው። ሲቀጥል ምናልባት እኔን misrepresent ያረከኝ ስላለ ቆይ አንዴ እሺ፣ misrepresent ያረከኝ ስላለ ኧረ ቆይ
እሺ፣ የገባኝን ልንገርህ፣ የገባኝን ልንገርህ። ቆይ ቆይ የገባኝ ኢየሱስ በተወለደበት ወይም Christmas ብለው ማክበራቸው ቢያንስ ቢያንስ ከክርስቶስ ጋር የተገናኘ ነው። ከዓመተ ምሕረታችን ጋር የተገናኘ ነው። የክርስቶስን ልደት ነው የሚያከብሩት። በነገራችን ላይ የክርስቶስ ልደት የሚታወቅ ነገር ነው።
እና እኛ የዲያብሎስ ልደት ነው እንዴ የምናከብረው?
አሁን ቆጥረን የእስራኤልን ታሪክ አጥንተን ወደኋላ ማግኘት የምንችለው ነገር ነው።
ቆይ እስኪ ቆይ ቆይ አንዴ አስተራይ፣ ቆይ አንዴ አስተራይ፣ እባክህ እባክህ። እኛ ልደት ብለን ስናከብር ታዲያ የማንን ልደት ነው የምናከብረው?
የክርስቶስን።
ኦ ታዲያ ምንድነው ልዩነቱ ከነጮች ጋር? እነሱም ክርስቶስን እኛም ክርስቶስን ከሆነ ምንድነው ልዩነቱ?
እነሱ ዓመተ ምሕረቱን ጀመሩበት፣ እኛ ግን አልጀመርንበትም። የተወለደበትን ቀን
Okay፣ ስለዚህ የነጮች አዲስ ዓመት የሚገባው December 25 ነው ማለት ነው በአንተ ቀመር ማለት ምንም እኮ የምታውቀው ነገር የለም።
January 1።
ጌታዬ ሆይ።
January 1።
January 1 ነው እንዴ ታዲያ Christmas የሚያከብሩት እነሱ?
እኮ ከ5 ቀንና ከ5 ወር የትኛው ነው?
ኦ አሁን ደግሞ
የቀናቱ ልዩ አንተ ለቀናቱ ልዩነት ነው እንትን የምትለው። 5 ቀን ሆነ አንድ ቀን ሆነ 5 ቀን እኮ ነው ያለ በመካከል እኮ።
አይ ቆይ በቃ አስተረ በቃ አሁን አንተ ጸጥ ብለህ መስማት ነው ያለብህ። እዚህ ብዙ ሰው ያለበት ሰው መሀልም ማውራት የሚገባ ሰው ነህ ብዬ እኔ
ተው፣ እንደሱ provoke እንዳታደርገኝ። እኔም provoke ላደርግ ስለምችል እንደሱ ባንደራረግ መልካም ነው። ዝም ብለህ የገባህን እውነት ተናገር እንጂ no፣ አይ የገባህን እውነት ተናገር እንጂ እንዲህ አይነት ትርፍ ቃል አትናገር። እኔ እያወራሁ ያለሁት አይደለም። አይ no፣ ታላቁ እየተሰማማን እናውራ ወዳጄ፣ ወዳጄ፣ ወዳጄ ስማኝ መጀመሪያ። እኔ እያልኩ ያለሁት provoke መደራረግ ከሆነ እኔ attack ላደርግ እችላለሁ። ስለዚህ እንደዚህ አይነት እኔ የምመልሰውን ስለማታቅ እንደሱ አታድርግ። በእውነት ላይ ቆመህ የገባህን እውነት ተናገር። አለቀ። ምን እዚህ ጋር እኛ እኮ የመጀመሪያዎቹ እንትኖች አይደለንም።
ቅድም ያልኩትን ደግሜ ላስረዳ፣ ትንሽ ሰፋ ላድርገውና ለሁላችሁም ማለት ነው። አዲስ ሊሆንባችሁ ስለሚችል ቃላቱ እየተረጎምኩ ለመናገር እሞክራለሁ። ዘመን መቆጠር የተጀመረው አዳም ከገነት ተባሮ ተስፋውን መጠበቅ ከጀመረበት ጊዜ ጀምሮ ነው። አሁንስ ይሰማችኋል አይደለ? Okay። አዳም ከገነት ተባሮ
ታላቁ ግን እንደዚህ እያረክ ብትነግረን ደስ ይለናል። ከአዳም እስከ ኖህ ይሄን ያክል ዓመት፣ ከኖህ እስከ አብርሃም እያልክ፣ ያው ዓመተ ዓለም ወደኋላ ስለሚቆጠር እስከ ዳዊት እያልክ እየከፋፈልከው በደንብ ብትነግረን ደስ ይለናል። ከዛ ክርስቶስ ደግሞ መቼ እንደተወለደ በትክክል።
ችግር የለውም፣ ችግር የለውም። አሁን ጥያቄያችሁ እንትኑ የዘመን ቁጥሩ ሳይሆን አሰራሩ ላይ ስለሆነ አሰራሩ ላይ የተወሰነ ነገር ለመናገር ነው። ስለዚህ አንድ ነገር እንያዝ። አሁን ሁላችሁም እዚህ ያላችሁ አዳም ከገነት እንደተባረረ ሁላችንም መስማማት እንችላለን። ክርስቶስ ቃል እንደሰጠው ሁላችን መስማማት እንችላለን። ከሰባቱ ኪዳናት መካከል አንደኛው የአዳም ኪዳን ነው፣ የመጀመሪያው ኪዳን ማለት ነው። ይሄንንም ዘፍጥረት ምዕራፍ 3 ቁጥር 15 ላይ የምታገኙት ነው። Okay፣ ምንድን የሚል ነው? ዘፍጥረት 3:15 ላይ ያለው ቃል ኪዳኑ ምን የሚል ነው? በመጽሐፍ ቅዱስ ስለምትመራመሩ ይህንን ማወቅ ነበረባችሁ። እሺ፣ እዛ ላይ የሰጠውን ቃል ኪዳን ሊፈጽምለት ተስፋ የገባ
አይነት provoke አታድርግ ወዳጄ፣ እባክህ ዝም ብለህ የተጠየቅከውን መልስ። እንዴ ስለምትመራመሩ ማወቅ ነበረባችሁ። እናውቀዋለን፣ በደንብ እንማቀው። እንደሱ አታድርግ አልኩ። እንዲህ አይነት እንትን ውስጥ አትግባ። ዝም ብለህ ተናገር።
እንደዛ አይደለም። አስተሪያ አስተሪያ፣ አንድ ጊዜ ለታላቁም አንድ ነገር ልንገራችሁ። ታላቁ ምን ብሎናል?
ቆይ ታላቁ አንድ ጊዜ አዳም ከአዳም ነው የጀመረው ብለሃል። ከአዳም ጀምረህ ከአንድ እያልክ ቁጠርልን ነው። እኔ ከአዳም እስከ ኖህ ይሄን ያክል፣ ከኖህ እስከ አብርሃም ይሄን ያክል፣ ከአብርሃም ደግሞ የእስራኤል ሕዝቦች ግብፅን እስከተሻገሩ ድረስ እያልክ እያንዳንዷን ዓመተ ዓለሟን አስቀምጣትና ክርስቶስ መቼ እንደተወለደ በትክክል እናውቀዋለን። ያን ጊዜ እንግባባለን ብዬ አስባለሁ።
ኢዮቤልዩ ምናምን የሚባለውን እኮ ላስረዳችሁ ነበረ። አሁን እኮ ምንድን ነው ጉባኤ የሚባል ነገር አለ። የምታውቁ ከሆነ እስቲ እንደው እንዴት አድርጌ እንደማስረዳችሁ አላውቅም። ለአንደኛ ክፍል calculus ብታስረዳው ከባድ ነው። Calculus ምን እንደሆነም ካላወቃችሁ እኔ አላውቅም በምን ምሳሌ እንደምሰጣችሁ።
እንጂ ታላቁ ነው ስምህ።
Calculus ማለት integration፣ derivative እሱን ለአንደኛ ክፍል ማስረዳት አትችልም።
ወደ ቃሉ ሂድ፣ ወደ ቃሉ ሂድ። ከአዳም ጀምረህ ቁጠርልን ነው እያልኩ ያለው።
ቆይ አንዴ እስኪ ክርስቲያንዬ፣ calculus ወስደህ ለአንደኛ ክፍል መጫን ማለት አንደኛ የሚያስረዳው ሰው ችግር አለበት ማለት ነው። ለአንደኛ ክፍል እንዴት ነው calculus የሚያስረዳው?
አንተ ሁለተኛ ክፍል እኮ ነህ ታላቁ።
ሁለተኛ ደግሞ
አሁን አንተ ሁለተኛ ክፍል ስለሆንክ አስተምረው ነው እያልን ያለው። ከአዳም ነው የሚጀምረው ብለሃል። ከዛ ጀምረህ ቁጠርልን ነው።
እኮ እሱን እኮ ነው የምልህ። ምንም እንትን እያላችሁ እኮ አይደለም። አሁን በየመሃሉ አትግቡ። እኔ ጸጥ ብዬ ሰማሁት አይደለ ቅድም ብዙ ነገር ሲያወራ። ስለዛ አሁን ደግሞ ጸጥ ብላችሁ መስማት አለባችሁ። ካልሆነ ዝም ብሎ መከባበር የሌለበት ነገር ነው የሚሆን፣ እንተዋዋለን ማለት ነው። ስለዚህ የአዳም የዘመን ይቆጥርበት የነበረ ቀመር አለው የራሱ። የሄኖክ ኢዮቤልዩ አለው፣ የኖህ አለ፣ የዳዊት አለ። እነዚህ ሁሉ ከድሜጥሮስ በፊት የነበሩ ቀመሮች ናቸው።
ቁጠርልን።
ወይኔ አሁንም እየገባ ነው።
ከአዳም እስከ አብርሃም ስንት ዓመት ነበር? አይደለም፣ ከአዳም እስከ አብርሃም ስንት ዓመት ነበር?
አሁንም እያወራህ ነው። እሱን እነግርሃለሁ።
እየቆጠርክልን አይደለም ታላቁ፣
እንዴ ምን ሆነህ ነው? መጀመሪያ ላስረዳ።
እየቆጠርክ አይደለም። ከአዳም ጀምረህ እስከ አብርሃም ድረስ ስንት ነበር? ይሄን ንገረን።
እነግርሃለሁ፣ ተረጋጋ። ምን ሆነህ ነው? መጀመሪያ እኮ እያወራችሁ ስለ ኢትዮጵያ ቀመር ነው አይደለ? ስለ ቀመር ከጠየቅ ስለ ቀመር ስትረዳ ጸጥ ብለህ ተረዳ። ካልሆነ ደግሞ እንትን ትላለህ ማለት ነው።
ጀመርከው ከአዳም እኮ ነው የጀመርከው ታላቁ የጀመርከው ይኸውልህ፣ እኔ ያወራሁት አንተ ካወራሁት ተንስቼ ነው።
ዝም ትላለህ።
ከአዳም ጀምረህ እያንዳንዷን ቁጠርልን ነው ያልኩህ።
አታውራ፣ በቃ እኔ ልጨርስና ታወራለህ። ልጨርስና ታወራለህ።
እኮ አዳምጡት። እሱን መጀመሪያ ታላቁን አዳምጡት በደንብ።
ነው እንዴ መሀል ላይ እየገባ የምታወራው? ጌታ ሆይ ጥሩ። ስለዚህ ከሰማችሁ ላይቀር ከአዳም ነው የጀመረው ዘመን መቁጠር። ሲጀመረም ከአዳም ጀመረ፣ ወደ ሄኖክ መጣ፣ ከሄኖክ ወደ ኖህ ወደ ዳዊት እያለ ነው በኋላ ላይ
ከአዳም እስከ ኖህ ስንት ነው ነው?
በ Apostolic Constitution
ከአዳም ጀምሮ እስከ ኖህ ስንት ነው ንገረን። አሁን ዝም ብለህ ስም ሰው ነው እየጠራህልን ያለው።
ሰውየው አሁንም እያወራ ነው እንዴ? ከዚህ በኋላ ካቋረጥኩኝ እወጣለሁ።
ታላቁ ስማኝ፣ አሁንም ከአዳም እስከ ሄኖክ ስንት ነው?
እኮ ሊዘረዝርልህ ነው ክርስቲያን እኮ እሱ እኮ እያወራ
እሱን ነገርኩህ።
የሰው ስም እኮ ነው እየጠራህልን ያለው።
ነው አይደለ? ክርስቲያን ጸጥ በል።
ቀን እየቆጠርክ አይደለም አንተ።
ጌታ ሆይ
እኔ አሁን ከአዳም ጀምረን እስከ ኖህ ስንት ዓመት ሆነ ነው እያልኩ ያለው።
ትዕግስቱን ስጠኝ መድኃኒዓለም።
አንድ ጊዜ ክርስቲያን እኔ ቆይ አንድ ጊዜ እኔ ልጠይቀው።
ቆይ ማርያም mute አድርጊ። ታላቁ ሳታቅ ለምን ታወራለህ? የማያውቀውን እኮ ነው የሚያወራው ልጁ። መጀመሪያ ታላቁ ተማር።
አያውቀውም። ያው ዝም ብሎ ያው 5500 ዘመን የሚባል አለ።
የለም የለም፣ ወጥቷል። አሁን በቃ ፔትራ
ከዛ አንጻር ነው እያወራ ያለው።
በጭራሽ እኮ ስለ ቀን አቆጣጠር አያውቅም ልጁ።
እኮ
በቃ ወጥቷል።
በጌታ
አሁን
እያስረዳችሁ እኮ ነው እናንተ በመሀል ቤት እየገባችሁ። እሱ እኮ በደንብ እያስረዳችሁ ነው።
ስለወጣ እናንተም provoke እያደረጋችሁት ነው እንዴ?
አንድ stand
ምን ማለት ነው? እናንተም እኮ እድል አልሰጣችሁም። 2 ደቂቃ መታገስ ምንድን ነው ችግሩ?
አይደለም ደስ በቃ ይቁም።
ያደረገማ እኮ እሱ ነው ሶፊዬ። እኛማ እንዲያውም ዝም አልን እንዲ እስካሁን ድረስ እኔ አሁን አስተያየት አልሰጠውም። ለአንደኛ ክፍል ምናምን ይላል። ምንም አልገባንም እኮ።
ነው ፔትራ ሊል ይችላል ሰው ምንም ነገር ሀሳቡን ጀጅ ለማድረግ ይኸውልህ ምን መሰለህ አይደለ ጀጅ ለማድረግ እኮ አራት ነጥቡን ሰማውና አራት ነጥቡን ስትሰማ ኧረ ልክ ነው ልክ አይደለም ለማለት እኔ አሁን አሪፍ እየጠበቅኩት ነበር እስኪያወራ ድረስ እና ሰምተን ከዛ በኋላ ጀጅ እናደርገው
የሚግባ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ሶፊዬ አንድ ይግባ ይግባ ይግባ። እሺ እሺ፣ እኔም እየጠበቅኩት ነበር። አሁን አስገቡት አስገቡት፣ ዝም እንላለን። ችግር የለውም። ከኔ ጋር ይጨርሳል።
አስተሪዮ አስተሪዮ አንተም ጋር ጊዜ የሆነ አትሰጥም ታውቃለህ።
አስገቡት፣ ይግባ።
አንተም ጊዜ ስጠና ስጠው ያውራ። እንደዛ አድርግ እንጂ አንተ በጣልቃ ጣልቃ ስትገባ እንትን
ይግባና ከአዳም ነው ብሎናል። ከአዳም ጀምሮ ከአዳም እስከ ኖህ ድረስ ስንት እንደሆነ፣ ከኖህ እስከ አብርሃም ስንት እንደሆነ፣ ከአብርሃም እስከ ያዕቆብ ስንት እንደሆነ
አዎ እሱን ያው እኔ ኖትዬ እጽፋለሁ።
እሱን ጻፍልኝ አስተሪያ።
ኖትዬ ስለምማር አዎ እጽፋለሁ። ይምጣ።
አዎ ከዛ ኢየሱስ ደግሞ መቼ እንደተወለደ በትክክል ከአዳም ጀምሮ ይቁጠርልን ነው።
ይኸው እኔ ኖት እያለሁ
እንጂ ተረት ተረት ይሄ የማይጠቅም ወሬ ነው። ልጁ ሲጀመር ስለ ቀን አቆጣጠር አያውቅም። በጣም ይቅርታ፣ እኔ ካለዛሬ
አይ ቆይ ቆይ በቃ ክርስቲያን ግድ የለም። አሁን ያውቃል አያውቅም የሚለውን ተወው።
ሶፊዬ
እኮ
ይኸውልህ
ሶፊ የታዘብኩት
አይደለም።
አንዴ አንዴ ይኸው መስፍኔ መጥቷል።
ሶፊ ልናገር
መስፍኔ እኔ አውቃለሁ
የታዘብኩትን ልናገር የታዘብኩ ነው።
ልንገራችሁ።
ልጁ ከኖህ ከአዳም ጀምሮ
ታዛቢ ቆይ ታዛቢ ቆይ መስፍን ቆይ፣ ይኸው አቃቢ ሕግ አለ፣ ዳኛ አለን።
ምን እሱ እኮ ገለጻ እንዲያደርግ እኮ እናንተ እድል አልሰጣችሁም እኮ።
እሱ እንትን ይላል።
እድል ስጡለት። እሱ ከጨረሰ በኋላ ብጠይቁ እኛ አንሰማም።
ቆይ መስፍን መስፍን ተረጋጋ።
እናንተ መሀል ትገባላችሁ።
መስፍን አንተ አስረዳን። እሺ አንተ አስረዳን መስፍን።
ለምን ማን አንተ?
አስረዳን። አንተ በእድሜም ትልቅ ነህ፣ አስረዳን። የቀን አቆጣጠር ከአዳም ነው የሚጀምረው ብሏል።
እድሜ ምን አንተ
ከዛ ጀምሮ
እሱን ለማለት ፈልጎ አይደለም ክርስቲያን። ቆይ መስፍን እንደዛ ለማለት ፈልጎ አይደለም።
ይህ ሰውዬ ስርዓት ጠብቅ እንጂ ዝም ብለህ ትወላገዳለህ እንዴ?
ይጨርስ ነው እኮ የሚለው። ይጨርስና ከዛ በኋላ ነው መስፍን እንጂ ሀሳቡ ለማስረዳት
ቆይ ቆይ፣ ስነ ስርዓት ያዝ መስፍን።
ሰውየው ሲናገር አንተ ጣልቃ ትገባለህ።
እንደውም ከአንተ ነው መማር ያለብን።
ሰውየው ከተናገረ በኋላ ያልገባ ነገር እኛም እንጠይቃለን፣ አንተም ትጠይቃለህ።
ሰውየው ስለ ቀን አቆጣጠር አያውቅም ምንም።
እኮ እሱ እኮ እያስረዳችሁ
ስለ ቀን አቆጣጠር
አለማወቁ በምን ታውቃለህ?
እናንተ ግን ዝም ማለት አቃታችሁ። እሱ አንድ
በጭራሽ አያውቅም።
አለማወቁ በምን ታውቃለህ?
እናንተ ግን
አለማወቁ በምን ታውቃለህ?
ይሄው ከንግግሩ ሰው ከንግግሩ እኮ ነው የሚታወቀው። መስፍን በእድሜ ትልቅ ነህ አንተ፣ በእድሜ ትልቅ ነህ፣ አስተምረን።
No እንደዛ አይደለም። እና ምን አንተ ቁጭ ብለህ እኔ ስወለድ ፎጣ አልሰጠህም እኮ ለእናትህ ምን ትላለህ?
መስፍን ክርስቲያን አንድ ጊዜ እባክህ ክርስቲያን ከዚህ በኋላ mute አታንሳ please።
አፍን አትክፈት።
ቤቱን እናረጋጋው። እኛ ራሳችን ራሳችን እንትን ካላልን በስተቀር አስቸጋሪ ነው እና አሁንም አረጋግተን ታላቁ ይግባ።
ሶፊዬ ደህና ዋለልኝ።
እኔ note ቁጭ ብዬ እማራለሁ። ይግባና ያስተምር።
በቃ ታላቁ አይገባም። ደምሮ ይመልስልናል። ደምሮን ጠይቁት። ደምሮ ይመልሳል።
እሱ እሺ የሚመልስ ከሆነ እሺ፣ ችግር የለብኝም እኔ።
ምንድን ነው? ሰላም ለእናንተ። ፓፓ እንዴት ነው? አማን ነው ወይ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ? ሰላም ዋልክ?
ምንድን ነው ጥያቄ የፈጠረባችሁ ከመጽሐፍ ቅዱስ? ቀጥሉ።
አስተሬ ነው የጠየቀው ጥያቄ። እኔ የኢትዮጵያ አልቀበልም።
እኔም ግን እጠይቃለሁ።
የኢትዮጵያ
እኔም ደግሞ
አሁን ይኸውላችሁ አንድ stand እንደማመጥ፣ እግዚአብሔርን እንደማመጥ።
እስቲ ማንሽ አንድ እህት ማነው ማርያም አንዴ እኔም እጠይቃለሁ። ጠይቁኝ፣ የፈለጋችሁን ጥያቄ ከመጽሐፍ ቅዱስ ጠይቁኝ። እኔም ግን እጠይቃለሁ።
አዎ ትጠይቃለህ። መጀመሪያ ጥያቄ
መጽሐፍ ቅዱስ ሳይሆን አስርዮ ይጠይቃል። ከመጽሐፍ ቅዱስ
የኢትዮጵያ ቀን አቆጣጠር አልቀበልም እያለ ነው አስተርየ።
እሺ አባቴ ቻው፣ መልካም
የኢትዮጵያ ቀን አቆጣጠር አይመለከተኝም። የኢትዮጵያ ቀን አቆጣጠር ልክ አይደለም። የኢየሱስ ክርስቶስ ልደት በዓልም በ29 የሚከበረው ልክ አይደለም፣ የፈረንጆቹ ነው ልክ እያለ ነው።
ደምዬ ምን ተፈጠረ? ምንድን ነው? እኔ ምንም አልሰማሁኝም። ገና አሁን ነው ገና የመጣሁት።
ወተት 2 ሊትር፣
እሺ፣
ዳቦ ምናምን።
ስድብ እንደሆነ አልቅባችሁ ከስር ዝም ብላችሁ ትሳደባላችሁ። ታላቁ ከፍቷል። ታዲያ ከፈተ ሂዷ መሄድ ነው አለ። ዝም ብላችሁ ትሳደባላችሁ። ሰው mention እያደረጋችሁ ነውር አይደለም?